A የሚያመጡ ተማሪዎች ለ C ተማሪዎች ይሰራሉ ይባላል።
ይሄ የትምህርት ስርዓቱ እንደዚህ አድርጎናል ብለህ ታስባለህ? እንደውም እግርና እግርም ይጋጫል የሚባል አባባል አለና ዩኒቨርሲቲ እያለን አንድ ጓደኛ ነበረችኝ እና ጥያቄ እያወቀችው ጥያቄ ስትጠይቅ አትመልስም። መልሱን ታውቀዋለች ግን አትመልስም እና ይሳቅብኛል፣ እንዴት አልችልም።
እሱም challenge መደረግ አለበት። ወንድ ልጅ እና ሴት ልጅ ምን አይነት ባህሪ ያላቸው? ማንኛውም ከ7 ዓመት በታች ያሉ ልጆች የሚጎዳቸውም ነገር ሆነ የሚጠቅማቸውን ነገር እንደ ትክክል አድርገው ነው የሚቀበሉት። ለምሳሌ ዋኛለሁ ብሎ ገብቶ ሰው አድኖት ሊወጣ ይችላል።
ሰላም፣ እንዴት ናችሁ? የሀበሻ Parenting ነው። በሀበሻ Parenting YouTube channel ላይ የልጆች አስተዳደግ ምን ይምሰል፣ እንዲሁም ደግሞ ልጆችና ወላጆች ያላቸውን ግንኙነት በዛ ዙሪያ የተለያዩ ፕሮግራሞችን ወደ እናንተ እናደርሳለን። ስነ ልቦናቸው ላይ፣ አእምሯቸው ላይ እንዲሁም ደግሞ ባህሪያቸውን ለመግራት ወላጆች ምን አይነት መንገዶችን ይጠቀሙ የሚለውን በስፋት የተለያዩ ሀሳቦችን እያነሳን ከባለሙያ ጋር ወደ እናንተ የምናደርስ ነው የሚሆነው። በተጨማሪም ደግሞ እንግዲህ ቀጣዩ ዘመን የልጆች ነው እና ልጆችን ከቀጣዩ ዘመን ጋር አብረው እንዲሄዱ እንዴት እናደርጋቸው፣ ለቀጣዩ ዘመን በምን መልኩ እናብቃቸው የሚሉ ሀሳቦችን በተለያየ ጊዜ የተለያዩ ሀሳቦችን እያመጣን ወደ እናንተ የምናደርስ ነው የሚሆነው። ይህ እንግዲህ የሀበሻ Parenting የመጀመሪያው ክፍላችን ነው። በዛሬው ዝግጅታችን ወደ እናንተ የምናደርሰው ወላጆች ማለትም እናትና አባት ያለመግባባት ወይም ደግሞ ግጭት በሚፈጠርበት ወቅት ልጆች ላይ ምን አይነት ተጽዕኖ ይደርሳል፣ ልጆችን በምን መልኩ ሊጎዳቸው ይችላል የሚለውን አጠገቤ ባለሙያ አለ። ከእሱ ጋር ሰፋ ያለ ቆይታ ይኖረናል። እስከ መጨረሻው እንድትከታተሉን እንጋብዛለን። ከዚህ በኋላም የተለያዩ ጥያቄዎች የሚኖራችሁ ከሆነ በልጆች አስተዳደግ ላይ፣ በባህሪያቸው ላይ ከስነ ልቦና አንጻር የተለያዩ ጥያቄዎች የሚኖራችሁ ከሆነ comment ላይ ብታስቀምጡልን እኛ በቀጣይ እነሱን ሀሳቦች እየያዝን እየመጣን ወደ እናንተ ማድረሳችንን የምንቀጥል ነው የሚሆነው። ቆይታችሁን ከኛ ጋር እንድታደርጉ እንጋብዛለን። መልካም ጊዜ። አጠገቤ ባለሙያ አለ። ባለሙያ እንግዲህ ዛሬ ለመጀመሪያ ጊዜ ስለሆነ ወደ እናንተ የሚመጣው ራሱን ያስተዋውቅልንና ቀጥታ ወደ ጉዳያችን ነው የምንገባው። እንዴት ነህ?
እንዴት ነሽ? ሰላም ነው? ሁሉ አማን ነው። እኔ አለን አሰፋ እባላለሁ። Social worker ነኝ። በብልህ መንገድ የበጎ አድራጎት ድርጅት ስራ አስኪያጅ ሲሆን በተጨማሪም ደግሞ የማማከርና የስልጠና አገልግሎት እየሰጠሁ እገኛለሁ።
ወደ ውይይታችን ከመግባታችን በፊት መጀመሪያ ህጻናት ላይ አሉታዊ ነገሮች ሊፈጥሩባቸው የሚችሉ ነገሮች ምንድን ናቸው? እንዲሁም በመጀመሪያ አሉታዊ ነገር የምንለውስ ምንድን ነው? ህጻናት ላይ ሊፈጠር የሚችለው አሉታዊ ነገር በራሱ ምንድን ነው? ሊፈጥሩባቸው የሚችሉትስ ምክንያቶች ምንድን ናቸው?
እነዚህ ነገሮች በማወቅም ሆነ ባለማወቅ የሚከሰቱ ናቸው። ለምሳሌ በሰዎች አማካኝነት ሊሆን ይችላል፣ በሁኔታዎች አማካኝነት ሊሆን ይችላል። ከፍ ላሉት ልጆች ደግሞ በራሳቸው ስህተት አማካኝነት ለአሉታዊ ስንል ለስነ ልቦና ጉዳት መዳረግ ይሆናል። ይህ ስነ ልቦና ጉዳት ደግሞ ምንድነው የሚያመጣው? በቀጣይ ህይወታቸው ላይ ነገሮችን በተሳሳተ ሁኔታ እንዲረዱ እና የተሳሳተ አስተሳሰብ እንዲኖራቸው ሊያደርግ ይችላል ማለት ነው። እዚህ ጋር ለምሳሌ ብነግርሽ አንድ ልጅ ቢደበደብ አንደኛ ሰውን እንዲጠላ ሊሆን ይችላል በመደብደቡ ምክንያት፣ ለራሱ ደግሞ ዝቅተኛ ግምት እንዲሰጠው ለራሱ ይሰጣል።
ሰው ነው የሚጠላ ወይስ በአጠቃላይ ትልቅ ሰው?
አዎ፣ ትልቅ ሰው። አዎ፣ ወላጆች፣ አዎ፣ ለምሳሌ ወላጆች የሚያደርጉት ነገር ሁላ የሌሎች ሰዎች ምሳሌ ነው። ሁሉም ሰው ያን እንደዛ ነው ብለው ነው ልጆች የሚረዱት።
ሁሉም ሰው ይደበድበኛል ብሎ ሊያስብ ይችላል ማለት ነው።
አዎ፣ normal ነው ብለው ነው የሚረዱት። መጀመሪያ የ long term effect ኡን በኋላ እናወራለን። መጀመሪያ ላይ በዛ ምክንያት ሰዎችን ሊሸሽ፣ ሊሸማቀቅ፣ ነገ እደበደባለሁ ብሎ ሊፈራ ይችላል ማለት ነው። ከዛ ደግሞ ለራሱም ደግሞ እሱ ብቻ የሚደበደብ ከሆነ፣ በትምህርት ቤት የሚያገኛቸው ልጆች ያ ነገር የማይደርስባቸው ከሆነ፣ እኔ በቃ ከነሱ ዝቅ ያልኩ ነኝ ብሎ ለራሱ ዝቅተኛ ግምት እንዲሰጥ ያደርገዋል ማለት ነው። ሌላው ልጆች ላይ አሉታዊ ጉዳይ ጫና የሚያመጡ ነገሮች ሁኔታዎች ናቸው። ልጆች ለምሳሌ ለአደጋ ቢጋለጡ፣ አደጋ ስንል ተፈጥሯዊም ሆነ ሰው ሰራሽ አደጋ ሊሆን ይችላል። ለምሳሌ ሰው ሰራሹን ብናይ የእሳት አደጋ፣ በሳናስበው የሚፈጠር ደግሞ የመኪና አደጋ የመሳሰሉት ነገሮች ላይ ልጆች ሲጋለጡ በነዛን ነገሮች አማካኝነት ስነ ልቦናቸው ሊጎዳና ወደፊት ህይወታቸው ላይም በነዛ ነገሮች involve ማድረግ ሊያቅታቸው ይችላል።
እና ይሄ ነገር ግን ልጆችን ብቻ ሳይሆን አሁን ብዙ ሰዎች አውቃለሁ እኔ ትልልቅ ሆነው መኪና መንዳት የማይፈልጉ፣ ምክንያቱም በፊት መኪና አብረው ተቀምጠው ወይም ደግሞ የቤተሰብ አካላቸውን በመኪና ካጡ ምናምን መኪና መንዳትን በጣም ነው በቃ ይፈሩታል።
ለምሳሌ
እንደዛ ነገር ከዛ ጋር ይመሳሰላል።
ትክክል፣ ራሱን ነው።
መንገድ መሻገሩ ላይ ሊፈሩ ይችላሉ። ጋቢና መቀመጥ ሊፈሩ ይችላሉ። ለመኪና አደጋ ከተጋለጡ ማለት ነው። ይሄ ምንድነው? አደጋው ከደረሰ በኋላ በአግባቡ treat መደረግ አለባቸው የተፈጠረው ነገር ላይ። እሳትም እንደዛ ነው። ለእሳት አደጋ የሚጋለጡ ልጆች ለምግብ እንኳን የሚቀጣጠልን እሳት ባዩ ጊዜ የደረሰባቸውን ጉዳት በማሰብ ያንን feeling እንዲሰማቸውና እንዲጨነቁ ሊያደርጋቸው ይችላል ማለት ነው።
ይብሳል ማለት ነው። አሁን ትልልቅ ሰዎች ቢያንስ ነገሩን የመረዳት ነገር አለ። ልጆች ላይ ሲሆን ይሄ ነገር ይብሳል።
አዎ፣ ልጆች direct ነው የሚቀበሉት። አዋቂ ስንሆን ነገሮችን ምክንያት ሰጥተን ግራ ቀኙን አይተን ህይወታችንን የምንቀጥልበት ነገር አለ። ከአደጋው ከመድረሱ በፊትም መኪናን በአግባቡ መጠቀምን ያውቃል አንድ ትልቅ ሰው፣ እሳትንም በአግባቡ መጠቀም ስለሚያውቅ የተፈጠረው ነገር ደግሞ expect ሊያደርግም ይችላል የእሳት አደጋ እንደሚኖር ማለት ነው። በዛ ምክንያት የተወሰነ trauma ሊኖር ይችላል። ግን ያንን ምላሽ ከራሱ ስለሚያገኝ ወደ ነበረው normal ህይወቱ ለመመለስ አይከብደውም ማለት ነው። ህፃናት ግን experience ኡ አዲስ ስለሚሆንባቸው በዛው ፈርቶ የመቅረት፣ የገጠማቸውን ችግር ሁሌ እንደሚገጥማቸው ማሰብና መሸማቀቅ ሊያጋጥማቸው ይችላል ማለት ነው። ሌላው ጉዳት የሚያደርሰው ምንድን ነው? ከፍ ላሉት ልጆች፣ እነዚህ teenager የሚባሉት ላይ በራሳቸው ስህተት አንዳንድ ስነ ልቦናዊ ጉዳት የሚያደርሱ ነገሮች ውስጥ ሊገቡ ይችላሉ። ለምሳሌ ዋኛለሁ ብሎ ገብቶ ሰው አድኖት ሊወጣ ይችላል። በዛው ውሃ ዋናን ጠልቶ ሊቀር ይችላል ማለት ነው። እና እንደዚህ ያሉ ሁኔታዎች ልጆች ላይ ስነ ልቦና ጉዳት የሚያደርሱ ሁኔታዎች ሊፈጠሩ ይችላሉ ማለት ነው።
አዎ፣ አንዳንድ ጊዜ ደግሞ ልጆች ላይ ሰላም ሆኖ በወላጆችም ለልጆቻቸው ተገቢውን ነገር እያደረጉ ምንም እንደነዚህ አይነት ነገሮች ሳይፈጠር በሰላማዊ ሁኔታ ልጆች ስነ ልቦናቸው ተነክቶ ወይም trauma የምንለው ነገር ደርሶባቸው ልናገኛቸው እንችላለን አይደል?
ትክክል። አሁን እዚህ ጋር መገንዘብ ያለብን ምንድን ነው? ማንኛውም ከ7 ዓመት በታች ያሉ ልጆች የሚጎዳቸውም ነገር ሆነ የሚጠቅማቸውን ነገር እንደ ትክክል አድርገው ነው የሚቀበሉት። አካላዊ ጉዳት ደርሶባቸው ለምሳሌ ሲደበደቡ፣ ሲገረፉ ይሄ የተገባ ድርጊት አይደለም። በዛ ወቅት ላይቀበሉት ይችላሉ። አይምሯቸው ግን ምንድነው የሚያደርገው? ያንን ነገር ተቀብሎ ይይዝና እነሱም አዋቂ በሚሆኑበት ጊዜ ልጆቻቸውን በዛ መልክ treat የማድረግ ባህሪ እንዲያሳዩ ያደርጋቸዋል። እና ከ7 ዓመት በታች ላሉ ልጆች ሁሉን ነገር በ direct ስለሚቀበሉን ልንጠነቀቅና የምናደርገው ነገር ላይ በተቻለን መጠን ልጆቹን ይዘውት በማይቀሩት መንገድ ልናደርገው ይገባል ማለት ነው። እና ሰላማዊ ሁኔታ ኖሮ ለምሳሌ እናትና አባት ሰላም ናቸው፣ ልጆቻቸውን በትክክል እያሳደጉ ነው። ግን ለልጆቻቸው ላይ ጥሩ እንዲሆኑላቸው በመፈለግ ሁሌ ትክክል እንዲሆኑ ሊጠብቁ ይችላሉ። ስህተትን እንዳያመጣ ሁሌ አንደኛ እንዲወጣ ለምሳሌ ሊጠበቅ ይችላል። እና ያ ልጅ ምንድን ነው የሚያድርበት? ሁሌ አንደኛ መውጣትን የእሱ መለኪያ አድርጎት ያየውና ከዛ የወረደለት ለስነ ልቦና ጉዳት ሊዳረግ፣ ራሱን በቃ ከነበረው ማንነት ራሱን እንዳጣው አድርጎ ሊመለከት ይችላል ማለት ነው።
ከዚህ ጋር ይገናኝ አይገናኝ አላውቅም፣ ግን አንድ ጊዜ አንድ ዩኒቨርሲቲ እያለን አንድ ጓደኛ ነበረችኝ እና ጥያቄ እያወቀችው ጥያቄ ስትጠይቅ አትመልስም። መልሱን ታውቀዋለች፣ እንደምታውቅ እኔ ራሴ አውቃለሁ፣ ግን አትመልስም። እና ከወጣን በኋላ ለምንድን ነው የማትመልሺው ታውቂው የለ ወይ ስላት ባይረዳኝና ልክ ባልሆን እንደማትችል ሰዎች እንዳያስቡ፣ ማለት class ውስጥ ያሉ ተማሪዎች እንደማትችል እንዳያስቡ ትፈልጋለች እና አትችልም ወይም ደግሞ አላወቀችውም መባልን ስለማትፈልግ እና እያወራን እያወራን ይሄ ነገር ከልጅነት ጀምሮ ባሏት class ኦች አትመልስም፣ ጥያቄ በጭራሽ አትመልስም። ይሄ ነገር ምናልባት ከዚህ ጋር የሚገናኝ ነው።
Of course.
ሁሌ ወላጆቿ ትክክል መሆን እንዳለባት ስለሚነግሯት ያንን ልክነትን ብቻ ስለምትፈልግ ይሆን?
አዎ፣ አሁን በእኛም ባሳለፍነው የ life ላይ በትምህርት ቤትም መሳሳትን የሚፈቅድ ስርዓት የለንም። ስትሳሳቺ X ነው የምትደረጊው፣ ትክክል ስትሆኚ ብቻ ነው right የምትደረጊው። ትክክለኛ መሆን ያለበት ግን ምንድን ነው? ልጆች እየተሳሳቱ እንዲማሩ።
ማለት X መደረጋቸው ስህተት ነው?
እዛ ላይ ሳይሆን ማንኛውም በሚያደርጉት ነገር ምሳሌ ይሆናቸዋል። የትምህርት ቤቱ X እና right በሌላውም ህይወታቸው ላይ መሳሳት እንደሌለባቸው።
ወደ ትክክለኛ ህይወታቸው X እና right ኡ ይቀረጽባቸውና ልክና ልክ አይደለምን ብቻ ይይዛሉ በህይወታቸው።
አዎ፣ ለምሳሌ አዲስ ቋንቋ ለመልመድ ሲሞከር ብዙ ሰው መልመድ ይፈልጋል፣ ግን መሳሳትን ስለሚፈራ practice አያደርግም። ይሄን
አዎ፣ በተለይ እንግሊዝኛ ነው ሰው ፊት መናገር ብዙ ጊዜ ይሳቅብኛል፣ እንዴት አልችልም።
ያ ምንድነው የመጣው ከምንድነው? በቃ መሳሳት የለብኝም፣ ካረኩት ደግሞ በትክክለኛ መንገድ ብቻ ነው የሚል አስተሳሰብ ስለያዝን ማለት ነው።
ማድረግ ይሄ የትምህርት ስርዓቱ እንደዚህ አድርጎናል ብለህ ታስባለህ?
Of course ዋናው የትምህርት ስርዓቱም ነው አስተዳደግም ነው። እኔ አሁን የትምህርት ስርዓቱ ላይ ነቀፌታ የለኝም። እሱ ራሱን ተከትሎ ሊሄድ ይችላል። ግን ብዙ ጊዜ ልጆች ቤት ነው የሚያጠፉት። ብዙ ጊዜያቸውን ከወላጅ ከቤተሰብ ጋር ነው የሚያሳልፉት። ግን እዛ ላይ ተመሳሳይ ሁኔታ ነው የምንከተለው። ሁሌ ትክክል እንዲሆኑ እንዲያጠፉ አንፈቅድላቸውም። ልጆች ደግሞ መማር ያለባቸው ከስህተታቸው ነው። አሁን ለምሳሌ ሁለት ልጆች ተመሳሳይ የሚገጣጠም አሻንጉሊት ሊሆን ይችላል። እንዲሽቀዳደሙ ትሰጫቸዋለሽ። አንደኛው ቶሎ ሰካክቶ ሊጨርስ ይችላል። አንደኛው ግን ጊዜ ሊፈጅበት ይችላል። እየተሳሳተ ከእንደገና ሲሞክር፣ እየተሳሳተ ከእንደገና ሲሞክር anyway ጊዜ ፈጅቶበታል እንበል እና ብዙ ጊዜ የሚሞገሰው ግን ቶሎ ገጣጥሞ የጨረሰው ነው።
ደረሰው ነው።
ግን በትክክል ጥሩ ማንነት የሚያዳብረው ያኛው ነው። ለምን ብትይኝ አልሳካ ብሎት በሞከረ ቁጥር ከእንደገና መሞከርን፣ ትዕግስትን፣ resilience ን እያዳበረ ነው ያለው።
ትዕግስትን፣
ያኛው ልጅ ግን ቶሎ ነገሮችን ገጣጥሞ መጨረስን እንደ ልምድ ያደረገውና ሁሌ እንደዛ ማድረግን ከተለማመደ በቀጣዩ ህይወቱ ላይ failure ከገጠመው ከእንደገና መሞከር አለመቻል
መቸኮልንም አሁን ቶሎ የሆነ ነገር ማድረግ መፈለግ፣ ቶሎ ወይ ሀብታም መሆን መፈለግ ምናምንም ከዚህ ጋር ይያያዛል።
የተያያዙ ነገሮች ናቸው። እና ያ ልጅ እየደጋገመ በሚሞክርበት ጊዜ ወላጅ ማድረግ ያለበት ምንድን ነው? ማበረታታት ነው። ከእንደገና እንዲሞክር፣ ከእንደገና የተለያየ way ዎችን እንዲመለከት። እዚህ ጋር የሆነ ምሳሌ አለ። አንድ ትልቅ ዝንብ አለ ይባላል። ባዶ ቤት ውስጥ ነው፣ በር ክፍት ነው። ግን ዝንቡ ለመውጣት የሚሞክረው በመስኮት በኩል ነው። ይሄ ብዙ ጊዜ የተባለ ምሳሌ ነው። ልጁ ዝንቡ በዛ በኩል ለመውጣት ደጋግሞ በሚሞክርበት ጊዜ መውጣት አይችልም። ግን ተስፋ ቆርጦም ደግሞ አይተውም፣ ለመውጣት ይሞክራል። ግን ዞር ብሎ ቢመለከት በጣም ሰፊ የሆነ የተከፈተ በር ከኋላው አለ። እና ወላጅ ምንድነው ማድረግ ያለበት? ደጋግሞ እየሞከረ አልሳካ ያለውን ልጅ way ኦቹን ማሳየት፣ እንዲህ ብታደርግ እኮ፣ እንዲህ ብታደርግ እኮ እያለ በማሳየት እንዲሳካለት ማድረግ ነው። እና የወላጅ ስራ ምንድን ነው? አንደኛ ደጋግሞ እንዲሞክር ማድረግ፣ ሁለተኛ የተለያየ የተሻለ way እንዲጠቀም ማበረታታት ነው ማለት ነው።
ግን አሁን እዚህ ጋር ለወላጆችም አሁን ቤታቸው ሁሌ የሚያጋጥማቸው ነገር ስለሆነ ጎበዝ ናችሁ ወይም ይሄ ልክ ናችሁ ማለትም ስህተት ነው። ማለት አሁን እየገጣጠሙ ልክ ባልሆነ መንገድ እየገጣጠሙ ከሆነ ልክ ናችሁ በርቱ ብሎ ማበረታታትም ተገቢ አይመስለኝም። እንዲሞክሩ ማድረግ ኃላፊነቱ ነው አይደለም?
አዎ፣ እዚህ ጋር ምንድነው መሆን ያለበት? መጀመሪያ ልጁ ስለሞከረ ብቻ motivate ልናደርገው ይገባል። በቃ ደስ ሊለን ይገባል። ፊታችን፣ ገጻችን ደግሞ እንዲሞክር። ግን ምንድነው ከተሳሳተ ማድረግ ያለብን እስቲ በ other way እንዲሞክረው ማለት ነው ማሳየት።
ማበረታታቱን ግን ማቆም የለብንም። ማለት ጎበዝ ነህ፣ በርታ፣ ደግሞ እንደዚህ ሞክረው።
እስቲ እንደዚህ አድርገው፣ አዎ፣ እንደዛም እያደረግን ደግሞ ላይሳካለት ይችላል አይደለም? እረፍት አድርጎ እስቲ አሁን በቃ እረፍት እንዲያደርግ እና እስቲ በኋላ ከእንደገና ትሞክረዋለህ የሚል አሁን ይሄ ለወደፊት ህይወቱ ምን ማድረግ እንዳለበት ያስተማርነው ነው ማለት ነው። እና ቶሎ ገጣጥሞ ከተሳካለት ልጅ የዛኛው ላይ የበለጠ ማንነት፣ የበለጠ resilience፣ የበለጠ ነገሮችን ተስፋ ሳይቆርጡ በመሞከር ማሳካት ማለት ነው። እና ከትምህርት ቤት ወጥተን ለምሳሌ real life ላይ ስንሄድ የሚያጋጥመን ይሄ ነው። ነገሮች ሄደው አይሳኩልንም። በፈለግነው መንገድ ስኬታማ ላንሆን እንችላለን። ስለዚህ other way round በተለያየ መንገድ እንድንሞክር፣ ከእንደገና እንድንሞክር፣ failure ም ሲያጋጥመን ከእንደገና እንድንነሳ የሚያደርገን ይሄ በልጅነት ያዳበርነው ማንነት ነው ማለት ነው።
ግን ዋናው ሀሳቡ ወላጆች ግር እንዳይላቸው ነገሮችን ቶሎ ገጣጥሞ የጨረሰው ልጅ ጎበዝ አይደለም ማለት አይደለም። እንደዛ መጨረሱ ማለት ትክክል አይደለም ማለት አይደለም። መጨረሱ ጥሩ ነው። ነገር ግን ደጋግሞ የሚሞክሩ ልጆችን ማበረታታት አለብን ነው።
አዎ፣ እዚህ ጋር ምንድነው ደግሞ ይሄ ቶሎ ገጣጥሞ ለጨረሰው ልጅ ምን ማድረግ እንዳለባቸው ልንገርሽ። እሱም challenge መደረግ አለበት። ገጣጥሞ ስለጨረሰ ብቻ Appreciate አድርገነው በዛ መተው የለብንም። የተሻለ ወሰብሰብ ያለ ነገር ልንሰጠው ይገባል። ራሱን የሚፈትንበት፣ ብቃቱን የተሻለ የሚያደርግበት ልንሰጠው ይገባል። ባደረገ ቁጥር የተሻለ ነገር በመስጠት ራሱን የተሻለ እንዲያደርግ፣ የተሻለ እንዲሰራ፣ ውስብስብ ነገሮችን እንዲጋፈጥ በማድረግ ነው። More ውስብስብ ነገሮችን መስጠት እንችላለን። ለምሳሌ game ኦች ሊኖሩ ይችላሉ። ካቃተው ወደኋላ እንዲመለስ። ይሄ ለምንድን ነው? በራሱ over confidence እንዳይሰማውም ያደርገዋል። እኔ ከሌሎች ልጆች የተሻልኩ ነኝ የሚል አስተሳሰብ እንዳይሰማውና በዛው ያ ነገር እንትን እንዳይልበት፣ ባህሪው እንዳይሆንበት ያደርገዋል ይባላል።
ምናልባት ግን ይሄ ነገር ደግሞ ሁሌ የሆነን ነገር ለመፍታት፣ ህይወቱን የሆነን ነገር ለመፍታት እያሰበ የሆነ ነገር አሳክቶ ሲጨርስ ያንን celebrate ማድረግ እንትን እያሉ አይመጣም። ሌላ ነገር ደግሞ ማድረግ መፈለግ፣ ልክ ይህን ሲጨርስ ሌላ ነገር ማድረግ መፈለግ፣ ወደዛ አይነት እንትን ውስጥ አይከተውም ልጁ? ማለት ሁሌ እንደዚህ አይነት ነገር እንትን ስንል
እኮ ለ celebration ኑማ ልጁን ማሞገስ፣ መሸለም፣ የተወሰኑ ነገሮችን ማድረግ አለብን። ዛሬ የሆነ ነገር achieve ካደረገ ነገ ግን የተሻለ ነገር ልንሰጠው ይገባል ማለት ነው፣ ያንን አቅሙን እያየን። ስለዚህ በዛው ላይ stuck አድርጎ አይቀርም። እኔም እችላለሁ ብሎ ደግሞ over confidence እንዲሰማው አይሆንም ማለት ነው። አንድ ነገር አስታወስሽኝ። A የሚያመጡ ተማሪዎች ለ C ተማሪዎች ይሰራሉ ይባላል። ይሄን theory ይቀጠራሉ፣ ተቀጥረው ይሰራሉ ይባላል።
እሺ፣ እንዴት?
ይሄ ምንድን ነው? የሮበርት ኪዮሳኪ መጽሐፍ ነው። እዚህ ላይ ይሄ ምንድን ነው? ሁሌ አንደኛ የሚወጡ ልጆች በአንድ ነገር perfect ናቸው፣ በትምህርት በአካዳሚ ላይ ማለት ነው። ግን በዛ perfect ስለሆኑ በዛው ነው achieve አድርገው ትልቅ ደረጃ ለመድረስ የሚሞክሩት።
ሌሎች የህይወት ክህሎቶች ላይኖሯቸው ይችላሉ።
አዎ፣ focus እሱ ሰው የተሳካለት ላይ ነው የሚቀጥለው አይደለም።
ሁሉም ማለት ሳይሆን በብዛት ሊሆን ይችላል።
በብዛት በአብዛኛው አይ የዓለም trend ነው፣ በሀገራችን ብቻ ሳይሆን የዓለም trend ነው። በአካዳሚ የተሳካላቸው ልጆች ተቀጣሪ ነው የሚሆኑት ነው ይባላል።
ይባላል።
አዎ።
ጥናቶች አሉ።
ጥናቶች መጽሐፍ እንትን ነው የምነግርሽ። እና የ C ተማሪዎች ደግሞ ትምህርት ላይ እምብዛም ናቸው፣ ግን ህይወታቸውን ለ survival የተለያዩ ነገሮችን ይሞክራሉ። Entrepreneur የሚሆኑት በብዛት የ C ተማሪዎች ናቸው። የ C ተማሪዎች ደግሞ ቀጥረው የሚያሰሩት የተሻለ academic achievement ያለው ልጅ ነው። ዞሮ ዞሮ ማንን ነው የሚቀጥሩት ማለት ነው? A score ያደረገውን ልጅ ነው ማለት ነው።
አዎ፣ እዚህ ጋር ግን ወላጆችን እንትን እንዳንላቸው A ማምጣት ጥሩ አይደለም እያልን አይደለም። ምናልባት ይህንን ነገር በሰፊው ወይ በሌላ ዝግጅት ብናየው ጥሩ ነው። አሁን እኔ ራሴ confuse ሆንኩኝ። A ማምጣት ጥሩ አይደለም የሚለው ላይ።
ጥሩ ነው፣ ጥሩ ነው፣ በጣም ጥሩ ነገር ነው። እዚህ ጋር እንዳልሽው ትንሽ confusion እንዳይፈጥር በ academic knowledge ጥሩ ውጤት ማምጣት ያስፈልጋል። ግን ሌሎች life skill ኦችንም ልጆች ከጎን እንዲማሩ ያስፈልጋል ማለት ነው። የተሻለ ማንነት እንዲኖራቸው፣ ስለ መጪው generation አይደለም የምናወራው። ቀጣዩ ጊዜ ደግሞ በአንድ way ብቻ አይደለም፣ በ academic achievement ብቻ አይደለም ሊሄድ የሚችለው፣ የተለያዩ ነገሮችን flexible መሆን፣ creative መሆን ስለሚያስፈልግ ልጆች creativity ን እንዲያዳብሩ፣ ከ academic knowledge ጎን ለጎን የተለያዩ skill ኦችን እንዲያዳብሩ ልናደርጋቸው ይገባል ለማለት ነው። እና A ስላመጡ ብቻ፣ አንደኛ ስለወጡ ብቻ achieve አድርገዋል፣ ብቁ ናቸው ብለን እንዳናስብ ማለት ነው እዚህ ጋር።
ወላጆች የቤት ስራ ነው። እኛም በሰፊው በሌላ ዝግጅት የምንመጣበት ነው የሚሆነው። ዛሬ ከርዕሳችን በጣም እየወጣን ስለሆነ ወደ ርዕሳችን እንመለስና ዛሬ በዋናነት የምናነሳው ርዕስ ወላጆች ማለትም እናትና አባት በሚጋጩበት ወይም ደግሞ ያለመግባባት በሚፈጠርበት ወቅት ልጆች ላይ ምን አይነት ተጽዕኖ ያሳድራሉ የሚለውን ስለሆነ የምናየው ወደዛ እንግባና መጀመሪያ ግጭት በራሱ ወይም ደግሞ ያለመግባባት የምንለውን ነገር ማጥፋት እንችላለን ወይ? ይሄንን ወደ ቤተሰብ እናምጣውና በቤተሰብ መካከልስ ካለ ግጭት ሊኖር ይችላል ወይ? አሁን በማህበረሰባችንም በሰላም ኑሩ ወይ በሰላም መኖር ጥሩ እንደሆነ፣ ምንም ሳይነካኩ ሳይጋጩ መኖርን ነው የሚበረታታው። ማህበረሰባችንም እንደዛ እንድንኖር ነው። ግን እንደዛ ይቻላል ወይ? እንደውም እግርና እግርም ይጋጫል የሚባል አባባል አለና እስቲ እንዴት ታየዋለህ ይሄን አባባል?
ትክክል።
ካለ ግጭት ወይም ደግሞ አንድ ሰው አብሮ እየኖረ ያለመግባባት ሳይኖር መኖር ይችላል?
አለመግባባትን ማስወገድ አንችልም።
ሰው ከራሱ ጋር አለመግባባት ሊያጋጥመው ይችላል። ግን ምንድነው አለመግባባት ወደ ግጭት መሄድ የለበትም።
ይለያያሉ ማለት ነው አለመግባባትና ግጭት።
አዎ።
እሺ።
በሀሳብ እኔና አንቺ ላንግባባ እንችላለን አይደለም? ግን በያን ሀሳብ ግዴታ እንድትቀበይኝ የማስገድድሽ ከሆነ ወደ ግጭት ይሄዳል ማለት ነው። እኔ ያልኩት ካልሆነ የምል ከሆነ ወደ ግጭት ይሄዳል ማለት ነው አይደል? ስለዚህ ምንድነው ይሄ የሚሆነው? የስሜት ብልህነታቸው ትንሽ ያልዳበረ ወላጆች በሚሆኑ ጊዜ አለመግባባት በቀላሉ ወደ ግጭት ሊቀየር ይችላል። ይሄ ግጭት ደግሞ ልጆቹ ላይ የተለያዩ ተጽዕኖዎችን በማሳደር አእምሯቸው ላይ የተሳሳተ አስተሳሰብ እንዲይዙና ለቀጣይ ህይወታቸውም በዛ የተሳሳተ አስተሳሰብ መሰረት እንዲጓዙ ሊያደርጋቸው ይችላል ማለት ነው።
ስለዚህ ያው ግጭት የማይቀር ከሆነ ወይም ደግሞ ያለመግባባት የማይቀር ከሆነ እንደው ይህ ያለመግባባት ወይም ግጭት እንዴት ነው ልጆቹ ላይ ምን አይነት የስነ ልቦና ጫና ያሳድራል፣ እንዴት ያሳድራል የሚለውን ደግሞ እስቲ እናውራ።
አለመግባባት ወደ ግጭት ሲቀየር እንግዲህ ወላጆች ልጆች ፊት ያልተገባ ባህሪ ሊያሳዩ ይችላሉ። በፊት ከሚያሳዩት የተለየ ማንነት ልጆች ፊት ሊያንጸባርቁ ይችላሉ። ሊጨቃጨቁ ይችላሉ። አላስፈላጊ ቃላትን ሊለዋወጡ ይችላሉ። ይሄ ልጆቹ ላይ ምን አይነት ተጽዕኖ ያመጣል? አንደኛ ልጆቹ እንዲረበሹ ያደርጋቸዋል። የተረጋጋ ደስተኛ ሁኔታዎች አይኖሯቸውም። ትምህርት ቤትም ሄደው የሚያስቡት አይምሯቸው ሙሉ ቀኑን replay ሲያደርግ የሚውለው፣ ደጋግሞ ሲያስብ የሚውለው ቤተሰቡ ላይ ስለተከሰተው ንግግር ተገቢ ያልሆነ ሁኔታ ይሆናል። በዚህም የትምህርት achievement ኣቸው ሊቀንስ ይችላል። ሌላው depressed ይሆናሉ። ከጓደኞቻቸው እኩል መጫወት፣ ትምህርታቸውን መከታተል፣ የምግብ ፍላጎታቸውም ይቀንሳል። ይሄ ምንድነው ጤናቸውም ላይ ጉዳት ያመጣል ማለት ነው።
ይሄ አሁን በተከታታይ ወላጆች በሚጋጩበት ጊዜ ነው ማለት የአንድ ጊዜ ግጭት ወይ የሁለት ጊዜ ግጭት እነዚህ ነገሮች ሊያስከትል ይችላል።
ይችላል፣ ይችላል፣ ይችላል።
ኧረ እንዴት?
ለምን ልጆቹ ወንዱም አባቱን ነው ሞዴል አድርጎ ያ ነገር ነው ሊተገብር የሚፈልገው። ሴትም ልጅ እናቷን ያደረገችውን ነው ልትተገብር የምትፈልገው። እና ሰላማዊ ሁኔታ በሆነ ጊዜ ያንን pattern ተከትለው ነው መሄድ የሚፈልጉት። ግን ባልጠበቁት ሁኔታ ግጭት ሲፈጠር አዲስ ይሆንባቸዋል ግጭቱ ማለት ነው። ስለዚህ ይረበሻሉ። ያን የረበሻቸውን ነገር ደግሞ ከአይምሯቸው ሊጠፋ አይችልም። Even ከተኙ በኋላም ሊቃዡ ባነው ሁላ ሊነሱ ይችላሉ። ስለዚህ ወላጆች ረዥም ጊዜ ስለተጋጩ አይደለም፣ ባልተገባ ሁኔታ እንኳን ፊታቸው ሲቀያየር፣ by the way ልጆች የምንናገረው ነገር ብዙ ጊዜ ላይረዱት ይችላሉ። ግን
ልጆች የምንናገረውን ሳይሆን የምናደርገውን ነው የሚያዩት ይባላል።
አዎ፣ የምናደርገውንና የፊት ገጽታችንን የድምፅ ቅላጼያችንን tone of voice ነው የሚከታተሉት እና ያ direct በአእምሯቸው ላይ ተቀርጾ ይረብሻቸዋል፣ focus እንዳያደርጉ ያደርጋቸዋል። ፈልገውት አይደለም ግን አእምሯቸው ያንን ነው የሚያደርገው ማለት ነው።
አዎ፣ ይሄ እኮ የኛም አይምሮ ራሱ በብዛት የሆነ ወይ ከሆነ ሰው ጋር ተጣልተን ከሆነ ያንን እያብሰለሰልን ደጋግመን ጥሉ ወይም ደግሞ የሆነ ግጭቱ ካለፈ በኋላ በሀሳባችን ራሱ እንደዚህ እንደዚህ እያለን የምንጋጭበት ጊዜ አለ።
አዎ፣ እና ትልቅ ሰው ላይ እንዳለው የስሜት ብልህነት ለነገሮች ምላሽ ሰጥቶ ያን ነገር ያስተካክለዋል። ነገሮች ልጆች ላይ ግን ምንም reference የላቸውም ያን ነገር የሚያስተካክሉበት ማለት ነው።
ለማስተካከል
እንደመጣ ነው የአባታቸውን ድርጊት የእናታቸውን ድርጊት ደጋግመው ሲያብሰለስሉ የሚውሉት ማለት ነው። በዚህ ምክንያት ለጭንቀት፣ ለ depression እና ለጤና ጉዳትም ሊዳረጉ ይችላሉ። ወደ ቤት መመለስም ያስጠላቸዋል። እነዛ እነዛ ነገሮች ይከሰታሉ ማለት ነው። ነገሩ ደግሞ በዚህ ላይ ችግሩ የሚካረር ከሆነ፣ የሚደጋገም
በተደጋጋሚ
ከሆነ ወላጆች ራሳቸው የሚያሳዩት ያልተገባ ድርጊት ሊኖር ይችላል ማለት ነው።
ሰፋ ላለ ጊዜ ማለት አንዴ ተጣልተው ያ ጥል ሳይታረቁ ሰፋ ላለ ጊዜ ከዘለቀ ማለት ነው።
ከዘለቀ ወይ በየቀኑ የሚነጋገሩ ከሆነ፣ በመካከላቸው በፊት የለመዱት አይነት relation ከሌለ፣ መኮራረፍ ካለ፣ እነዛ ነገሮች ልጆቹ ላይ ያለው ጭንቀትና depression እንዲቀጥል ያደርጋል ማለት ነው። ደግሞ ትንሽ ከግንዛቤም ጉድለት እንደዚህ ግጭት በሚኖርበት ጊዜ ወላጆች ልጆችን ከሌላኛው ወላጅ አንደኛው ወላጅ ከሌላው እንዲርቁና ወደ ራሳቸው እንዲቀርብ የመፈለግ ሁኔታ አለ።
ይሄ በጣም የሚስተዋል ነገር ነው። እንደዚህ ማለት የተለየ ጥቅማ ጥቅም መስጠት ማለት በፊት ከሚያደርጉት የተለየ ነገር ማድረግ፣ በፊት የሚከለክሏቸውን ነገር ደግሞ መፍቀድ ምናምን ብዙ ጊዜ የሚታይ ነገር ነው።
ይሄ ከምንድን ነው የሚጀምረው? መጀመሪያ ልጆቹን ሌላኛው ወላጅ ጥፋተኛ እንደሆነ በመንገር ይጀምራል። ራሳቸው ትክክል እንደሆኑ፣
እናትሽ እንዲህ አድርጋኝ፣ አባትህ እንደዚህ አድርጎኝ የሚሉ ነገሮች።
እንደዛ አዎ፣ እንደዛ ራሳቸውን ትክክል እንደሆኑ።
በአንዴ ስሙ ራሱ ይቀየራል መሰለኛ። በፊት በስሟ ወይ በስሙ የሚጠራር ከሆነ አባትሽ ብሎ ራስን በማውጣት የልጁ የማድረግ፣ እናትሽ ተብሎ የማግለል ነገር።
ትክክል። በጣም አለመግባባት እየተካረረ ሲመጣ ወላጆች በአብዛኛው ያው ባለማወቅ ነው የሚያሳዩት ባህሪ አለ፣ common ነው። ሌላኛው ወላጅ የጥፋቱ ዋና ምክንያት እንደሆነ የማስረዳት፣ ራሳቸው ትክክል እንደሆኑ የማስረዳት ባህሪ በወላጆች ላይ ይታያል። ይሄ ለምንድን ነው? ልጆችን ወደ ራሳችን ለማቅረብና ወደ ራሳቸው ለማቅረብና ከዛኛው ወላጅ እንዲርቁ የመፈለግ ወይም ደግሞ ቲፎዞ ነው የሚባለው የመፈለግ ሁኔታ ይኖራል። እና በዚህ ጊዜ ከልጆች መካከል የተወሰኑት ትክክል እንደሆኑ ሊቀርቡን ይችላሉ። ሌሎቹ ደግሞ ወይ አንድ ወይ ሁለት ልጆች ወደ ሌላኛው ወላጅ ሊቀርቡ ይችላሉ። በዚህ ጊዜ ደግሞ ሌላው ስህተት የሚፈጠረው ምንድን ነው? የራቁንን ልጆች more የማሞላቀቅ፣ በፊት ይከለከሉ የነበሩትን ነገሮች የመፍቀድ፣ disciplined አለማድረግ የቀረቡን ልጆች ላይ፣ ወደ ሌላኛው ወላጅ ደግሞ የቀረቡትን ልጆች ጫና መፍጠር፣ የተለያየ ንግግሮችን፣ ያልተገቡ ንግግሮችን መናገር፣ በእንደዚህ ምክንያት ልጆች ላይ ጫና ልንፈጥር እንችላለን ማለት ነው። ይሄም ቅድም እንዳልነው ልጆቹ ላይ አንደኛ በአጭር ጊዜ ቅድም እንዳልኩት ጭንቀት፣ መረበሽ፣ depressed እንዲሆኑ፣ ድባቴ ውስጥ እንዲገቡ እና ራሳቸውን ምን ማድረግ እንዳለባቸው ግራ እንዲገባቸው ሊያደርጋቸው ይችላል። በ long term ደግሞ፣ በረዥም ጊዜ ደግሞ ወላጅነት ማለት ይሄ ነው ብለው ነው እነሱ ኮፒ የሚያደርጉት። መጋጨት፣ ንግግር ካለ አባት ለካ እንዲህ ነው መናገር ያለበት፣ እናት ለካ እንደዚህ ነው መናገር ያለባት ብለው እነሱ አይደለም የሚይዙት፣ ውስጣዊ ማንነታቸው ነው። ውስጣዊ ማንነታቸው ያን record አድርጎ ይዞ እነሱም ትዳር በሚመሰርቱበት ጊዜ ያን ነገር እንዲያደርጉ ግፊት ይፈጥራል። ራሱ ሳያውቁት እኮ ነው።
እና ራሳቸውም ሳያውቁት ሊሆን ይችላል።
ሳያውቁት ውስጣዊ ማንነታችን አለን አይደለም? ያ ውስጣዊ ማንነት ያንን ነገር እንዲያደርጉት፣ አለመግባባት ሲፈጠር ተነጋግሮ ከመፍታት ልክ አባታቸው ሲያደርግ እንደነበረው ምላሽ የመስጠት፣ እናታቸው ስታደርግ እንደነበረው ምላሽ የመስጠት፣ ጥሩም ሆነ መጥፎ ማለት ነው።
እንዳዩት
እና እንደዛ ያለ ስብዕና እንዲቀረጽባቸው የተሳሳተ አስተሳሰብ እንዲይዙ ያደርጋቸዋል ማለት ነው።
ምናልባት ከዚህ ጋር ይገናኛል መሰለኝ። አንዳንድ ጊዜ ወላጆች አውቀውም ሲሆን ሳያውቁ ልክ እነሱ እንደተጎዱ ልጆቻቸው እንዲያውቁላቸው የሚፈልጉበት ጊዜ አለ። አንዳንዴ ሳያውቁትም እኔ ለልጄ ስል ነው በዚህ ትዳር የምኖረው። ይሄ አሁን በጣም የሚሰማ ነገር ነው። ለልጄ ስል ነው ትዳሬን እያስቀጠልኩ ያለሁት። አሁን ይሄ ልጁ ላይ የጥፋተኝነት ስሜት የሚያመጣበት ይመስለኛል። ብቻ በትዳር ውስጥ እየተጎዱ መሆናቸውን አውቀውትም ይሁን ሳያውቁ ሊያደርጉ ይችላሉ ወላጆች። ይሄስ ምን አይነት ተጽዕኖ ሊፈጥር ይችላል?
አዎ፣ ለምሳሌ እዚህ ጋር አብሶ የመጀመሪያ ልጆች ላይ በ unplanned የሆነ pregnancy ይሆናል። ልጆቹ
ሳይታሰብ ይሆናል።
ሳይታሰብ የመጣ እርግዝና ሊሆን ይችላል።
እሺ።
እና ግጭት ውስጥ በሚገቡበት ጊዜ ልክ አሁን እንዳልሽው ለአንተ ብዬ እኮ ነው እንደዚህ መሆነው ቢባል ልጁ ሁሉ ጥፋቱን እኔ ነኝ ብሎ የመቀበል፣ ለምን እናት አባት የሚናገሩት እንደነገርኩሽ ትክክል ነው ብለው እነሱ የሚቀበሉት እና ችግሩን ወደ ራሱ በማምጣት ምን ማድረግ እንዳለበት አያውቅም።
ይሄ ነገር ምናልባት ያለመፈለግም ስሜት ሊያመጣ ይችላል ልጆቹ ላይ። ምክንያቱም ሳይታሰብ ነው የተወለዱት። በዛ ላይ እናትና አባት እየተጋጩ ነው። ሳይፈልጉኝ እኮ እንደዚህ ሆኖ ምናምን ብሎ ራስን ማጥፋት ምናምን የመሳሰሉ ነገሮች የምንሰማቸው መነሻቸው ከዚህም ሊሆን ይችላል አይደል? ወላጆች እዚህ ላይ መጠንቀቅ ያለባቸው ይመስለኛል።
አዎ፣ እዚህ ጋር እንግዲህ የልጆቹ እድሜ ይወስነዋል።
እሺ።
እዚህ ወደ ጉርምስና ወደ 13 ዓመት በላይ የሆኑ ልጆች ራሳቸውን ወደ መጉዳት፣ ወደ አላስፈላጊ ድርጊቶች ውስጥ፣ ወደ ሱስ፣ ሌላ ደግሞ ውጪ ከሚያገኙት ሰው ጋር more እንትን የማድረግ፣ ድጋፍ የመፈለግ ሁኔታ የሚያሳዩት ከፍ ያሉት ልጆች ናቸው። ግን አሁን እድሜያቸው እስከ 10 ዓመት የሆኑት ልጆች እንደዚህ ሁኔታዎች በሚፈጠሩበት ጊዜ ራሳቸው ውስጥ ነው የሚይዙት። ያን ነገር ራሳቸው ጋር ይዙትና ያ ደግሞ በከፍተኛ ሁኔታ የአእምሮ ጉዳት እንዲያመጣባቸው፣ ለጭንቀት እንዲዳረጉ፣ ራሳቸውን እንዲያገሉ፣ የምግብ ፍላጎት እንዲያጡ፣ በተደጋጋሚ የተነገራቸው ነገር ወይ የሰሙት ነገር አእምሯቸውን እንዲቆጣጠረውና እንቅልፍ መተኛት ሁላ እንዲያቅታቸውና ለተለያዩ በሽታዎችም ሊዳረጉ ይችላሉ ማለት ነው። በዚህ ምክንያት ትልልቆቹ ግን ሌላ relief mechanism ይፈልጋሉ። በራሳቸው ውጪ ከሚያገኟቸው ጓደኞቻቸው ጋርም የተለያዩ ሁኔታዎች በመግባት ያው ሊጎዳቸው ይችላል። ሱስ ውስጥም ሊሆን ይችላል። የተለያዩ አላስፈላጊ ድርጊቶችን በማከናወን ያንን ነገር ለመርሳት ይሞክራሉ። ለመርሳት እና ከዛ ነገር ለመውጣት ያን ነገር ሊጠቀሙበት የተለያዩ ነገሮችን ሊጠቀሙ ይችላሉ። ወደ ህፃናቶቹ ስንመጣ ግን ማንነታቸው ሆኖ ነው የሚቀረው። ከወላጆች የሚያዩት ነገር፣ ወላጆች የሚተገብሩት ነገር ቀጥታ ማንነታቸው ይሆንና ይዘውት ያድጋሉ። የበታችነት ስሜት ይሰማቸዋል። ከጓደኞቻቸው እኩል ትምህርታቸውንም መከታተልም ሆነ ከጓደኞቻቸው እኩል ለነገሮች ምላሽ የመስጠት አቅም አይኖራቸውም ማለት ነው።
እነዚህ ነገሮች የወደፊትም ህይወታቸው ላይ ከፍተኛ ተጽዕኖ የሚያሳድሩ ይመስለኛል። ወደፊት አድገው በሚመሰርቱት ትዳር ላይ ሊሆን ይችላል፣ በራሳቸው ህይወት ላይ ሊሆን ይችላል። ብዙ ነው መሰለኛ እንደነዚህ አይነት አሁን ትሮማ በልጅነት የደረሰባቸው ነገር ወደፊት በብዙ መንገድ ሊገለጽ ይችላል።
አዎ፣ ይሄ ወዴት ይወስደናል? የረዥም ጊዜ effect ኡ ጋር፣ ጉዳቱ ጋር ይወስደናል ማለት ነው። ያ ምንድን ነው? ማንኛውንም ነገር የሚያደርጉት ልጆች በፊት ከመሰረቱት ማንነታቸው ነው። ከዛ reference ነው ነገሮችን ሁሌ የሚፈጽሙት ማለት ነው።
ብዙ ጊዜ የምሰማው አባባል አለ። ሁሉም ትልልቅ ሰዎች ውስጥ አንድ የ4 ዓመት ወይ የ5 ዓመት ህፃን አለች ወይ አለ የሚባል አባባል አለ።
አለ።
ይሄ ነው ማለት ነው።
ይሄ ነው። አዎ።
እሺ።
ከዛ reference ነው። እነሱ እኮ ፈልገውት አይደለም። ለምሳሌ አንድ ልጅ ስለ ገንዘብ እጥረት፣ ስለ ችግር፣ ገንዘብ እንደ ቅጠል አይሸመጠጥም እየተባለ ሊያድግ ይችላል። ገንዘብ እጥረት ሊኖር ይችላል ቤተሰብ ውስጥ፣ ግን በተጋነነ ሁኔታ ለገንዘብ ያለው ቤተሰቦቹ የልጁ ለገንዘብ ያላቸው አመለካከት ትክክል ትክክል ካልሆነ መጀመሪያው ማንነቱ ላይ የሚቀረጸው በቃ ገንዘብ እጥረት እንደሆነ ወይም ገንዘብ መጥፎ ነገር እንደሆነ ተረድቶ ያደገ ልጅ በኋላ ትልቅ ሆኖ ስለ ገንዘብ እንዴት save እንደሚደረግ፣ invest እንደሚደረግ ቢማርም ተመልሶ ግን ውስጡ የሚነግረው ገንዘብ እጥረት እንዳለ፣ ችግር እንደሆነ፣ የሆነ ትልቅ ስራ ለመስራት እንኳን ቢፈልግ invest ቢያደርግ ከብዙ አማራጮች ችግሩ ላይ እንዲያተኩር ተጽዕኖ ይፈጥርበታል ማለት ነው።
በእነሱ ይገለጻል።
እና ሁሌ የመጀመሪያው ማንነታችን ለነገሮች ምላሽ የምንሰጥበት፣ ነገሮችን የምናይበትን ነገር ይወስናል ማለት ነው።
ይሄ እኮ በቃ ሁሉም ሰው ላይ ሊኖር የሚችል ነገር ነው ማለት ነው። ማለት ምናልባት መጠኑ ሊለያይ ይችላል፣ የሚጎዳው እንትን percent ምን ያህል ይሆናል የሚለው ሊለያይ ይችላል እንጂ ሁሉም ልጅ፣ ምክንያቱም ወላጆችም በፊት ወላጅ ነበራቸው፣ እንደዛ ሲወራረስ የሚመጣ ነገር ስለሆነ በቃ ይሄ ማቋረጥ የማይቻል ነገር ነው ወይም ሁሉም ሰው ሊኖርበት የሚችል ነገር ነው ማለት ነው።
ለምሳሌ የተለያዩ ማንነቶች አሉ። ለምሳሌ መንፈሳዊ ማንነት አለን። የጤና አጠባበቅ ራሳችን በዛ የምንገነባው ማንነት አለ። ስለ ገንዘብ የምንገነባው አለ። ማህበራዊ ሁኔታ ላይ የምንገነባው ማንነት አለ። እውቀትን ስለመገንባት ያለን ማንነት አለ። ከነዚህ አምስት ማንነቶቹ ሁላችንም ሁሉም ተሟልቶ ላይ ላናድግ እንችላለን። ጥሩ ማህበራዊ ግንኙነት ያላቸው ቤተሰቦች በመንፈሳዊ ማንነታቸው ደካማ ሊሆኑ ይችላሉ። ስለዚህ ጉድለት ይኖራል።
የሆነ አይነት ጉድለት
ስለ ገንዘብ ያላቸው አመለካከት ትክክል ላይሆን ይችላል። ስለ እውቀት ያላቸው አመለካከት፣ ለምሳሌ የተረት መጽሐፍ እየተገዛለት፣ ሊተኛ ሲል እየተነበበለት፣ መጽሐፍ እያገላበጠ ያደገ ልጅና መጽሐፍ ለትምህርት ብቻ የሚጠቀም ልጅ ለንባብ ያላቸው አመለካከት በጣም የተለያየ ነው። ስለዚህ እነዚህ ማንነቶች ጉድለት ይፈጥራሉ ከፍ እያልን ስንመጣ ማለት ነው። እና እነዚህን ጉድለቶች እያንዳንዳችን ተመልክተን ጉድለቴ ምንድን ነው፣ ምንድን ነው የሚያቅተኝ የሚለውን ወደኋላ ወደ ልጅነታችን ተመልሰን የራሳቸው የሚሰጡ therapy ዎች አሉ፣ ስልጠናዎች አሉ። በነዛ አማካኝነት የጎደለንን ማንነት፣ ከነዚህ አምስቱ ማንነቶች የጎደለንን ማንነት ልናስተካክል ይገባናል እንጂ በዚህ በእኛም ሀገር ሆነ በውጭ ሁሉም ነገር ተሟልቶለት የሚያድግ ሰው አይኖርም። እና በዚህ ምክንያት ይሄን ባለማወቅ ደግሞ ምንድን ነው የሚሆነው? አንቺ እንዳልሽው pattern የመድገም ሁኔታ ይኖራል። ወላጆቻችን ከበፊት ካሳደጓቸው ማህበረሰብ ወርሰው ያመጡትን ወደኛ ያስተላልፋሉ። እኛ ደግሞ ይሄን ካላወቅነው መልሰን ወደ ልጆቻችን እናስተላልፋለን። እዚህ ጋር አሁን ልጠቅስልሽ የምፈልገው ነገር እኛም የነበርንበትም ሆነ የበፊቱ generation survive ለማድረግ ትንሽ ነገር ማድረግ ነበር የሚጠበቅበት። ግልጽ ነው
እንዴት
የጠየኩሽ። ትንሽ ነገር ነበር የሚጠበቅበት። ለምሳሌ አይምሯችን ስድስት ብቃቶች አሉት፣ የማድረግ ብቃቶች አሉት። ማሰብ፣ ማስታወስ፣ እይታ፣ ነገሮችን ከተለያየ angle የመመልከት እይታ ማለት ነው። ከዛ ደግሞ በምናብ የመመልከት፣ ከዛ ደግሞ ደመነፍስን የመረዳትና አንድ ነገር ላይ focus የማድረግ። ለምሳሌ ደመነፍስን መረዳት በሳይንሱ intuition፣ gut feeling ወይም በአማርኛ ደግሞ ልብህን አዳምጥ፣ ወደ እምነት ከሄድን ደግሞ ነፍስያችንን መልእክት ማዳመጥ፣ ይሄ አንዱ የአእምሮ ክህሎት ነው። ይሄን ክህሎት ማድረግ ካልቻልን ነገሮችን ከሚችል ሰውና ከማይችል ሰው የበለጠ ነገሮችን ማከናወን የሚችለው ያንን መረዳት የሚችል ሰው ነው ማለት ነው። ለምሳሌ ደግሞ focus ማድረግ፣ ትኩረታችንን አንድ ነገር ላይ ማድረግ፣ visualize ማድረግ፣ እነዚህ የአእምሮ ክህሎቶች ናቸው። እና መጪው ዘመን ይሄ በቴክኖሎጂ የሚመራው ዘመን ወይ ከቴክኖሎጂ እኩል መሄድ አለብን ወይ ደግሞ creative መሆን አለብን። Creative ለመሆን፣ አዲስ ነገር ለመፍጠር ደግሞ እነዚህን የአእምሮ ክህሎቶች በአግባቡ መጠቀም አለብን እንጂ ወላጆቻችንን እኛ በመጣንበት መንገድ በአንድን ነገር በመሸምደድ ብቻ፣ በማስታወስ ብቻ ነው እኛ ጥያቄ ስንመልስ የነበረው አይደለም።
ትምህርት ቤትም እንደዛ ነው እንድናደርግ።
በቂ ነው። አንድ ሰው የተማረውን ያነበበውን አስታውሶ ከመለሰ ያልፋል ፈተና አይደል?
የማስታወስ እንትን ነው።
አዎ፣ በቃ ይሄ አንዱ ብቻ የአእምሮ ክህሎት ነው ማለት ነው። ትምህርት
ይሄን ነገር በሰፊው በሌላ ዝግጅት ወላጆች የምንመጣበት ነው የሚሆነው። ምክንያቱም አሁን ከርዕሳችን እየወጣን ስለሆነ ወደ ርዕሳችን እንግባና ቀደም ሲል ይሄንን በሌላ ይጠብቁን ወላጆች፣ በሌላ episode ይሄንን ሙሉ ወደ እናንተ፣ ምክንያቱም ይሄ በጣም ሰፊ ርዕስ ስለሆነ በራሱ ሌላ ጊዜ የምንመለስበት ነው የሚሆነው። ዛሬ ግን ወደ ተነሳንበት ርዕስ እንመለስና ቀደም ሲል እንግዲህ ልጆች ወላጆቻቸው ሲያደርጉ ያዩትን ነው የሚተገብሩት ትልቅ ሲሆኑም እያልን ነበር። እና በተለይ ልጆች አድገው ትዳር በሚመሰርቱበት ወቅት የሚያሳዩት ቤተሰባቸው ጋር የተማሩትን ነገር ነው። ምክንያቱም ስለ ትዳር ወይም ስለ ቤተሰብ ትምህርት ቤት አንማርም፣ ማህበረሰቡም በደንብ አይነግረንም። ስለዚህ ልናገኝ የምንችለው ወይም ደግሞ ስለ ትዳር ትምህርቱን ልናገኝ የምንችለው ወይ መንፈሳዊ ቦታዎች ነው ወይ ከቤተሰባችን ነው። በብዛት ደግሞ ያው ልጆች እያዩ የሚያዩትን ነው የሚያደርጉት እስካልን ድረስ በብዛት አብዛኛውን ድርሻ የሚወስነው የወጣንበት ቤተሰብ ነው። ስለዚህ አሁን ወላጆች እያዳመጡን ነውና ለልጆቻቸው ስለ ትዳር አርአያ የሚሆናቸው እነሱ እስከሆኑ ድረስ በምን መልኩ act ያድርጉ፣ እንዴት ለልጆቻቸው ስለ ትዳር ሊያስተምሯቸው ይችላሉ የሚለውን ነው።
ወላጆች ለልጆቻቸው ስለ ትዳር ማስተማር አይጠበቅባቸውም። ምንድነው ማድረግ ያለባቸው? የራሳቸውን ትዳር በትክክል መምራት።
ያ ለልጆች ትልቅ ትምህርት ነው።
ያያሉ በራሳቸው።
በቃ ከዛ ነው የሚማሩት። ሌላ ልጆች ከምትነግሪያቸው ይልቅ አንቺ ሆነሽ የምታሳያቸውን ነው አይምሯቸው ላይ የሚቀረጸው። ልጆች አይምሮ ላይ አንድ ነገር ደግሞ ለመቅረጽ ድግግሞሽ ይፈልጋል። በየዕለቱ በተደጋጋሚ የሚያዩት ነገር ለነሱ ትልቅ ትምህርት ነው። በወላጆች መካከል ያለው የመከባበር፣ የመረዳዳት፣ ነገሮችን በጋራ solve የማድረግ፣ አብሮ celebrate የማድረግ፣ አብሮ የመደሰት፣ ማንኛውንም ያለውን ነገር share አድርጎ ማለፍን ከወላጆች ነው መማር ያለባቸው። እና
ብዙ ህፃናት አስተውለህ ከሆነ ለምሳሌ አባት ለእናትየው ወይ ማለትም ለባለቤቱ ቤት ውስጥ ስራ የሚያግዛት ከሆነ ወይም ደግሞ በቀላል ምሳሌ ምግብ ሲበሉ የሚያጎርሳት ከሆነ ያንን ነገር ልጆች ወይም ታናሽ ቤት ውስጥ ያለው ወንዱ ልጅ እህት ካለችው ለእህቱ የማጉረስ ነገር፣ እህቱን የመርዳት ነገር እዛው ጋር የሚያሳዩት፣ እንዲሁም እናታቸውን አባትየው treat በሚያደርጋት መልኩ እነሱም ያንን ነገር ሲደግሙት ሲያደርጉት በብዛት እናያለን። በተለይ ህፃናት ማለት ነው። ልክ እንደ አባታቸው ወይም እናታቸውም ለአባታቸው ከሆነ የምታደርገው እነሱም ለአባታቸው ተመሳሳይ ነገር ሲያደርጉ ይታያል። ያም ከዚህ ጋር የሚያያዝ ነው።
አዎ፣ ወንድ ልጆች እንደሚታወቀው አባታቸው ነው ሞዴል የሚያደርጉት። እሱ ያደርገውን ያደርጋሉ፣ እሱ ተዉ ያላቸውን ይተዋሉ፣ አድርጎ ያላቸውንም ይቀጥሉበታል ማለት ነው። እንደ reference፣ እንደ approval የሚጠቀሙበት አባታቸውን ነው ማለት ነው ወንዶቹ። ሴቷ ደግሞ እናታቸውን ነው የምትከተለው፣ ሞዴል የምታደርገው ማለት ነው። እዚህ ጋር ምንድን ነው፣ ወንድ ልጆች አባታቸው የሚያደርገውን ነገር የሚያደርግ ከሆነ አሁን ያለንበት አካሄድ ለምሳሌ ቅድም እንዳልሽው አባቶች በብዛት የሚተቹበት ከስራ ገብተው remote ይዘው ቁጭ ሊሉ ይችላሉ ነው። እናት እዛ ለብቻዋ ጉድ ጉድ ስትል support እንደማያደርጉ ብዙ ጊዜ ይነገራል አይደለም። ለልጆች ግን ሆነ ለምሳሌ ሆኖ ተቀብለ ነው እናትም ተቀብለው፣ ብዙ ሴቶች ደግሞ ወንድ ልጅ እንዴት kitchen ይገባል፣ ወደ ማድቤት እንዴት ይገባል ብለው የማይቀበሉትም ሴቶች አሉ። ግን ይሄ አካሄድ ለመጪው generation ያዋጣሉ። ለምን ለልጆቻችን ያንን ነው የምናስተምራቸው። አባት መጥቶ remote ይዞ ቁጭ የሚል ከሆነ ወንድ ልጅም ያንን ነው አይምሮ ላይ የሚቀርጸው ማለት ነው።
አዎ፣ እንደውም የማረሳው አንድ ነገር ትዝ አለኝ። አሁን አንድ የ2 ዓመት ከምናምን ህፃን ልጅ አለ እና ጎረቤት ነው። ሁልጊዜም የሚያየው ትምህርት ቤት የሚያደርሰው አባትየው ነው በመኪና ማለት ነው። እና በብዛት ዘመዶች ምናምንም መኪና ያላቸው ወይም መኪና ሲነዱ የሚያየው አባቶችን ነው ወይም ወንዶችን ነው። እና በሱ አይምሮ ላይ ምን ተቀርጿል? መኪና መንዳት ወንድ እንደሚያደርገው፣ ሴቶች መንዳት እንደማይችሉ። እና እህት አለችው። እህቱ በ1 ዓመት ምናምን ትበልጠዋለች። እና መጫወቻ መኪና ለሁለቱም ተገዝቶላቸው እንደ አንቺ አንቺ ይሄ መጫወቻ ያንቺ አይሆንም፣ ምክንያቱም ሴት እኮ መኪና አትነዳም፣ መኪና የሚነዳው አባት ነው ይላታል። ሴት አላላትም። ሴት እና ወንድ የሚለውን እሱ እንደውም እንትን ስለማይል እናት መኪና አትነዳም፣ መኪና የሚነዳው ሁሌም አባት ነው። ስለዚህ መኪናው የኔ ነው። ምክንያቱም ይሄ ልጅ ገና 2 ዓመት ከምናምን ሆኖ ወደፊት አባት እንደሚሆን ነው የሚስለው፣ እሷ ደግሞ እናት እንደምትሆን ነው እንትን የሚለው። ግን ያየውን ነገር በዚህ ያህል እንግዲህ 2 ዓመት ከምናምን በጣም ትንሽ ነው። በዚህ ደረጃ መከታተሉና እኛ አሁን ይከታተላሉ ብለን የማንጠብቃቸውን ነገሮች ሁላ ልጆች ያያሉ። እና በቃ ይሄን ያየውን በዚህ ያህል ተቀርጾበት መጫወቻዎችን እስከ መለየት አይ ይሄ የአባቶች ነው።
ትክክል።
ይሄ በጣም ያስገረመኝ ገጠመኝ ነው።
አዎ፣ ትክክል ነሽ። እና የመጣንበት trend እስካሁን አድርሶ ሊሆን ይችላል። ግን ለልጆቻችን ደግሞ እያወረስነው ነው ያን አካሄድ ማለት ነው። እና እነዛ ልጆች ከመጪው ዘመን ጋር እኩል ያራምዳቸዋል ብሎ ወላጅ ማሰብ አለበት። እናትም ባሏ kitchen እንዳይገባ መከልከሏ፣ አባትም ደግሞ በዛ ተስማምቶ ከሷ ጎን participate አለማድረጉ ከመጪው ዘመን ጋር ልጆች አብረው እንዳይራመዱ ሊያደርጋቸው ይችላል።
እና ለልጆች ማስተማር ስንል የተሻለ ማንነት እንዲኖራቸው ስንል እናትም ያን ነገር እንድታበረታታ አባትም እናትን እንዲረዳ እንግዲህ ይመከራል ማለት ነው። ልጆቹን ለማሳየት።
ግጭትም ወይም ደግሞ ያለመግባባትን በሚኖርበት ጊዜ እንግዲህ ይሄ የ2 ዓመት ከምናምኑ ህፃን በዚህ ደረጃ ይሄንን ኮፒ ማድረግ ከቻለ ያለመግባባቱን ግጭቶቹንም በዚሁ መልኩ እኛ ላይ ህፃናት ናቸው እነሱ አይረዱም ብለን የምናስባቸውን ሁላ እነዚህን ያለመግባባቶች፣ ግጭቶች፣ አላስፈላጊ ቃላቶችንም በዚህ ደረጃ ይይዛሉ ህፃናት።
አዎ፣ እዚህ ጋር ዋና በጣም basic ነገር የምነግርሽ ምን አለ፣ ለአንድ ነገር ምላሽ መስጠትና አንድን ነገር መዝግቦ መያዝ የተለያየ ነገር ነው።
እንዴት እንዴት አልገባኝም።
ጥሩ ጥሩ። ልጆች ምላሽ ላይሰጡ ይችላሉ።
Okay፣ ላይ አሁን እንደዚህ ላያወጡት ይችላሉ።
ላይናገሩ ላያወጡ ይችላል። አንቺ አሁን ለምሳሌ ልጁ express ስላደረገ ነው አይደለ?
ስላደረገ ነው ይሄንን።
ልጆች አይረዱትም የሚባል ነገር የለም። እያንዳንዱን ከመወለዳቸው በፊት ጀምሮ ማለት ነው በሚሰሙት ድምፅ እያንዳንዱን ነገር ይመዘግባሉ።
ሆድ ውስጥ እያሉ
ስለዚህ ወላጅ ደግሞ ልጆች ሁሉንም ነገር record እንደሚያደርጉ መዝግበው እንደሚይዙ አውቆ ልጅ ነው አያውቅም ብሎ ከሚናገረው ነገር ከሚሰራው ድርጊት መጠንቀቅ ይገባዋል ማለት ነው።
በተለይ አሁን እነዚህ ያለመግባባት ግጭት በሚኖር ጊዜ ድምፃችንን ይመስለኛል ከፍ አድርገን ስለምንናገር ይሄ ነገር ደግሞ ልጆች ላይ ስጋት የመፍጠር ነገር፣ ይሰጋሉ እኮ ህፃናት የሆነ ነገር ሲጮህ ራሱ ድንግጥ የማለት ነገር አለ እና ይሄንን ላያወሩት ይችላሉ።
አዎ፣ የማይወራ ነገር ነው። አሁን ለምሳሌ በ sound ድምፅ ልጆች አይምሮ ላይ ከተወሰነ በላይ ሲሆን የሚያመጣው ጉዳት አለ። እንዲጨነቁ።
ሁሉም ድምፅ የድምፅ አይነት ነው ወይስ አሁን ለምሳሌ ሙዚቃ ጮክ ተደርጎ ቢከፈትም ተጽዕኖ ሊፈጥር ይችላል?
አዎ ተጽዕኖ ይፈጥርባቸዋል።
የምርክ ነው?
እና ለስላሳ ሙዚቃ ነው ልጆች መስማት እናት ራሱ እርጉዝ በምትሆን ሰዓት ለስላሳ ሙዚቃ ፈታ እንድትል relax እንድታደርግ የሚያረጋት ነው መስማት ያለባት እንጂ የሚያጨናንቁ ሙዚቃዎች፣ more motivate የሚያደርጉ ሙዚቃዎች እንደዛ ነገሮች ከሆነ ልጁ ላይ እኛ ልንገልጸው የማንችላቸው የተለያዩ ተጽዕኖዎች ያሳድርበታል ማለት ነው።
በእርግጥ አሁን ለምሳሌ ሙዚቃዎቹ አሁን የሚያጨናንቁ ላይሆኑ ይችላሉ፣ ግን ድምፃቸው የሚረብሽ ከሆነም ሊረበሹ ይችላሉ ማለት ነው።
ይችላሉ። ይሄ ቃላትን መረዳት በማይችሉበት ጊዜ ማለት ነው። ቃላትን ሲረዱ ደግሞ ምን ይጨመርበታል? Meaning ኡን ቀጥታ መዝግቦ የመያዝ ሁኔታ በራሳቸው ላይ ሊያሳድሩ ይችላሉ። እንዳልሽው ይሄ ወደፊት በሰፊው የምናወራበት topic አርዕስት ሊሆን ይችላል።
ይሄም ሌላ እንትን የሚጠይቅ ነው። አሁን ወደ ርዕሳችን ድጋሚ እንግባና ይሄንን ካየ ነገር ያው ወላጆች ሲጋጩ ወይም ደግሞ ያለመግባባት ሲፈጠር አሁን ያነሳናቸውን ተጽዕኖዎች ያሳድራሉ ልጆች ላይ፣ በስነ ልቦናቸው ላይ፣ በወደፊት ህይወታቸው ላይ ከፍተኛ የሆነ አሉታዊ ተጽዕኖዎችን ያሳድራሉ። ከዛ እሺ ተፈጠረ እንደዚህ አይነት ነገር፣ ሲፈቱ ደግሞ ሌላ አዲስ የሚሆንባቸው ነገር አለ። ለምሳሌ ወላጆች አንዳንድ ጊዜ ሲጣሉ ለልጆች ያሳዩና ልክ በሚታረቁበት ወይም ደግሞ በሚስማሙበት ጊዜ ለብቻቸው ተስማምተው ጉዳዩን ፈተውት ከዛ ልክ ይመጡና ምንም እንዳልተፈጠረ ልክ እንደበፊቱ ይሆናል። ይሄ አንዱ ግራ የሚያጋባቸው ነገር ይመስለኛል። ሌላው ደግሞ አንዳንድ ጊዜ እነሱ ፊት እንደተጣሉት ልክ እነሱ ፊት ቁጭ ብለው መወያየት እና መፍታት አለ። ሌላው ደግሞ ሲጣሉ ማያሳዩቸውም፣ ሲታረቁ ማያሳዩቸውም። ይሄኛውም ምናልባት እንትን ሊፈጥር ይችላል፣ ማለት ግጭት የሚባል ነገር የለም ብለው ልጆች ወደፊት ሁሉ ነገር አልጋ ባልጋ ሲኖሩ ልክ ሰላም ብቻ ያለ የህይወትን ክህሎት ከማስተማር አንፃር እንደዛ ሊያስቡ ይችላሉ። አንተ እንደ ባለሙያ፣ እኔ አሁን እንደ ወላጅ እና እንደ አንድ የተሰማኝን ነገር ነው እንደዛ ሊሆን ይችላል ብዬ የማስበውን ነገር ነው የምነግርህ እና አንተ ደግሞ እንደ ባለሙያ በምን መልኩ ነው ልክ መስማማት ላይ ሲደርሱ ወላጆች በምን መልኩ ይስማሙ የሚለውን ንገረን።
አዎ፣ ቅድም እንዳልኩሽ እንግዲህ መጀመሪያ አለመግባባት normal እንደሆነ እንደሚያጋጥም መቀበል ያስፈልጋል። አለመግባባት ግን ወደ ግጭት እንዳይሄድ ደግሞ ያለንን የስሜት ብልህነት፣ ወላጆች ማለት ነው ያላቸውን የስሜት ብልህነት በማሻሻል ራሳቸውን በመቆጣጠር የትዳር አጋራቸውን በመረዳት ሊያረግቡት ይገባል። ይህ ካልሆነና ከአቅማቸው በላይ ሆኖ ግን ግጭት ውስጥ ከገቡ ያን ግጭት ደግሞ ቶሎ የማቆም፣ ልጆች ፊት ልጆች እየሰሙ መሆኑን ተረድተው ቶሎ የማቆም ብቃት ሊኖራቸው ይገባል። ካቆሙ በኋላ ደግሞ ልጆች እንደተረበሹ ናቸው፣ ያልጠበቁት ነገር face አድርገዋል፣ ገጥሟቸዋል። ስለዚህ ቁጭ ብለው ከልጆቹን ማስረዳት ይገባቸዋል ማለት ነው። ልጆቹ መረዳት የሚችሉ ከሆነ፣ እድሜያቸው ከ4 ከ5 ዓመት በላይ የሆኑ ልጆች ከሆነ ስለ ጉዳዩ ማስረዳትና ሁለቱም ወላጆች እሱ ጥፋተኛ ነው እኔ አይደለሁም ሳይሉ ሁለቱም ለልጆቹ በቃ መሆን አልነበረበትም እንደዚህ ብለው ይቅርታ መጠየቅና ከዛም በኋላ ደግሞ እንደዛ ያለ ነገር እንዳይከተል ማድረግ ይገባቸዋል ማለት ነው። በዚህ መልኩ ነገሮችን ያስተካከሉ፣ ራሳቸውን ደግሞ የሚያደርጉትን ነገር ምን እንደሆነ ልጆቹ ላይ የሚያመጣውን ተጽዕኖ በመመልከት ራሳቸውን የተሻለ እያደረጉ መሄድ ይገባቸዋል። ይህ ካልሆነና ግን ወደ ግጭት የሚገቡ ከሆነ በዛው ቀጥሎ የልጆቹን የወደፊት ህይወት ከማበላሸት ባለሙያ በማማከር አስፈላጊውን ድጋፍ ሊያገኙ ይችላሉ ማለት ነው።
አሁን ደግሞ ቅድም ያልናቸው ነገሮች አሉታዊ ወይም ደግሞ ትሮማ የምንለው ነገር ልጆች ላይ ደረሰ እንበል፣ ወደ የልጆቹ ወደፊት ላይም ሊሆን ይችላል፣ ጊዜያዊ ሊሆን ይችላል። በልጆቹ ስነ ልቦና ላይ ተጽዕኖ አሳደረ የወላጆች ግጭት። ምንድን ነው መፍትሄው? ከደረሰ በኋላስ ምን ያደርጉ? ወላጆችም ራሳቸው ልጆችም ሊሆን ይችላሉ። ማን ምን ያድርግ የሚለውን ደግሞ ንገረን እስቲ።
ይሄ እንደ ሁኔታው ይወሰናል ማለት ነው። እንዳልኩሽ ባልታሰበ ሁኔታ በቀላል ግጭት ከሆነ ከልጆቹ ጋር ያ ነገር ስህተት እንደሆነ በመንገር ሁለተኛ እንደማይደግሙት ወላጆች ቃል በመግባት ራሳቸውንም በማስተካከል ነገሩን ሊያልፉት ይችላሉ። የተደጋገመ ግጭት ውስጥ ቆይተው ከሆነ ወላጆች እና ወደ መስማማት በሚመጡበት ጊዜ ግን መልካምነታቸውን በማሳየት ነው ልጆቹን ሊመልሷቸው የሚችሉት።
እንዴት?
እንዳልኩሽ መጀመሪያ የተፈጠረውን ነገር ያስረዷቸዋል። ያ ነገርን መሆን እንዳልነበረበት ልጆቹን ይቅርታ መጠየቅ የሚያስፈልጋል፣ በሚረዱበት መንገድ ማለት ነው። ግን ልጆቹ እንደዚህም ሆኖ ላይቀበሉት ይችላሉ። ረዥም ጊዜ ነው
ላይረዱት ይችላሉ።
ላይቀበሉት ይችላሉ፣ አሁን የሚናገሩትን ነገር ማለት ነው። ለምን? በተግባር ያዩትና አሁን ወላጆች የሚናገሩት ነገር ይምታታባቸዋል እና የሚያመዝንባቸው በተግባር ያዩት ነገር ነው። ስለዚህ ይሄን ለማስተካከል ወላጆች ተግባራዊ ሆነው እርስ በርስ የሚኖራቸውን ቅርርብ፣ ነገሮችን የተሻለ ለማድረግ ሲሞክሩ ደግሞ በፊት የተበላሸው አመለካከታቸው እየታደሰ ይመጣል ማለት ነው።
ግን አሁን እዚህ ጋር ሁለት አይነት ሰዎች አይሆኑባቸውም? እዚህ ጋር የሚጣላው ምናምን የሚቆጣው ኃይለኞቹ ወላጆች ይኖራሉ። እዚህ ጋር ደግሞ ያንን ለማስተካከል መልካም ይኮናል። ደግሞ ጸቡ ወይም ግጭቱ በአንዴ ላያቆም ይችላሉ። ሁሌ መልካም እየሆኑ ከዛ ሲጣሉ መልካም እየሆኑ በልጆቹ ላይ ምናልባት ውዥንብር ነገር አይፈጥርም? ማለት ሁለት ወላጆች አሉ፣ የሚጣሉትና የማይጣሉት። ልክ አሁን ሲመጣ ይሄ የሚጣሉት ወላጆች ናቸው ብሎ እንትን የማለት ነገር አይኖርም?
ልክ ነሽ። እንደዚህ እየተፈራረቀ የሚተካካ ከሆነ ልጆች ግራ ነው የሚጋቡት። ይሄ ልክ ነው። እንደዛ የሚሆን ከሆነ ግን ግጭቱን ለአንዴና ለመጨረሻ ጊዜ አቁመውት ማለት ነው። እንደው ቢያንስ ልጆች ፊት ያን ነገር መግለጻቸውን አቁመውት መልካም ግንኙነታቸውን የሚቀጥሉበት ከሆነ፣ መልካም ግንኙነታቸውን የሚያሳዩቸው ከሆነ ወደ መልካሙ የማመዘን ነገር ይኖራል። ልጅነት ደግሞ አንዱ ጥሩ ነገር ምንድን ነው? መጥፎውን ነገር የመተው በመልካም ከተካሹ ማለት ነው። እንኳን ልጅነት አይደለም የእኛም አይምሮ አሁን ለተቸገርንበት ነገር፣ የድሮ ማንነታችን ላስቸገረን ነገር ወደኋላ ሄደን የምናስተካክለው ከሆነ አእምሯችን ይስተካከላል። እና በልጅነታቸው ስለተፈጠረው ነገር አነጋግረናቸው ስህተት እንደሆነ ነግረን ህይወታችንን ደግሞ በትክክለኛው መንገድ በጥሩ ሁኔታ የምንመራ ከሆነ ያንን የመተውና ወደ ትክክለኛው ነገር የማመዘን፣ ያንን የመከተል ሊከተሉና ጥሩ ስብዕና ሊኖራቸው ይችላል ማለት ነው።
አሁን ወደኋላ ሄደን አስተካክለን ስትል አሁን ያልገባኝም፣ እንዴት ነው ያለፈን ነገር ሰው ሊያስተካከል የሚችለው? ወደኋላ ሄደን ሲባል እንዴት ነው የሚኬደው? ወደኋላ ምን ማለት ነው በራሱ? ወደኋላ አሁን ብዙ ቦታ እሰማለሁ እኔ አሁን እንደዚህ አይነት ውይይቶችም ላይ ሊሆን ይችላል፣ እንደዚህ ትልቅ ሰውም ላይ እንደዚህ እንደዚህ ሆነ ምናምን በልጅነቱ እንደዚህ ስለሆነ፣ ስለዚህ ባለሙያዎች ወደኋላ ሄዶ ቢያስተካክል ይባላል። እንዴት ነው ምንድን ነው ወደኋላ የሚሄደው? ወደኋላ ማለት ምን ማለት ነው ምናምን የሚሉት ለእኔ በጣም ግራ የሚገቡኝ ነገሮች ናቸው።
አዎ፣ እንግዲህ አሁን ለተመልካቾቻችን የተወሰነ hint ለመስጠት፣ ለምን ጉዳዩ ትንሽ ሰፋ ያለ ጊዜና ውስብስብም ስለሆነ እንደ ሁኔታው ስለሚለያይ ማለት ነው።
Okay፣ እንደ ደረሰው የስነ ልቦና እንትን ይለያያል ማለት ነው። ወደኋላ የሚሄደው።
ይለያያል፣ ግን የሚያመሳስለው ነገርም አለ።
እሺ።
የሚያመሳስለውን ነገር ልንገርሽ።
እሺ።
ለምሳሌ ማንነታችንን የሚመራው በልጅነታችን የመሰረትነው የያዝነው መሰረት የሆነን ስብዕና ነው ብለናል አይደለም? አንድ ልጅ እስከ 7 ዓመቱ ድረስ ነው ማንነቱን የሚሰራው መሰረት የሚሆነው። ልክ 7 ዓመት ሲሞላው አንድ ልጅ ነፍስ አወቀ ሁላ ይባላል አይደለም? አይደለ? ያ የሆነበት ምንድን ነው? ድብቁ አይምሮ ማንነታችንን ሰርቶ ይጨርሳል።
በ7 ዓመታችን ነው።
አዎ፣ በ7 ዓመታችን ማንነታችንን በቃ ዲዛይን አድርጎ ይጨርሳል። በዛ ላይ ነው ለምሳሌ አንድ ቤት ሲሰራ መሰረት ይኖረዋል አይደለም? በዛ መሰረት ላይ ነው የፎቅም መሰረት ከሆነ ፎቅ እንሰራበታለን ከሆነ እንደዛ እንሰራበታለን።
G+1 2 የሚለው።
እና ያ አቅማችን ፎቅ ለመገንባት የሚያስችል ነው ወይ? አቅማችን ጥሩ ተደርጎ ነው ወይ የተገነባው?
የተገነባ።
በቃ በዛ መሰረት ነው ማለት ነው። ልክ የቤት መሰረት እንደማይታይ መሬት ውስጥ እንደተቀበረ ሁላ ይሄኛው ማንነታችንም አይታይም። የሚታየው ከዛ በኋላ የምንሰራው በትምህርትም ሊሆን ይችላል፣ በአካባቢያችንም መረጃ መሰብሰብ ሊሆን ይችላል። የምንሰራው ማንነት ነው ሁላችን ላይ የምናንጸባርቀው እንጂ real ማንነታችን ያለው እስከ 7 ዓመታችን ባለው ጊዜ ነው። መመለስ የሚባለውም አሁን ያንን መሰረት ማስተካከል ነው። መመለስ ማለት ለምሳሌ አንድ ልጅ በቤተሰቦቹ ጥሩ ግንኙነት ከሌላቸው ይህን ካወቀ እሱም ወደ ትዳር ከመግባቱ በፊት ወደ ልጅነቱ ተመልሶ በልጅነቱ ያያቸውን ነገሮች፣ የደረሱበትን ነገሮች ይቅር ማለት መቻል አለበት።
ይቅር ማለት እንዴት?
ለምሳሌ ይዞት የመጣው ጸጸት ሊኖር ይችላል። ቤተሰቦቼ እንደዚህ ባይሆኑ ኖሮ፣ እንደዚህ ባልሆን ኖሮ ብሎ
የተናደደባቸው ምናምን ነገር።
የተናደደባቸው አንድ እሱ በራሱ ላይ ጉዳት በመፈጠሩ ተናዶ አልፎ ሊሆን ይችላል። አስጨንቀውት ያን ጭንቀት ይዞት መጥቷል አሁን እስከዚህ ድረስ ማለት ነው። እና እነዛን ጭንቀቶች ቤተሰቦቹ ወደው እንዳልሆነ የተለያዩ ምክንያቶች ሊሰጥ ይችላል። ወደው እንዳልሆነ ባለማወቅ እንደሆነ እዛ ጋር ልጅነቱን እያሰበ ማለት ነው። ወደ ልጅነት መመለስ ማለት በአካል አይደለም፣ በሀሳብ እያሰበ ያንን ነገር መተው፣ ልጅነቱ ላይ እያለ ያንን ነገር ይቅር ማለት። እዚህ ጋር አሁን ትንሽ ለመግለጽም ለማስረዳትም ሊያስቸግር ይችላል። ግን
ይሄ ከባለሙያ ጋር አንድ በአንድ የሚፈታ ነገር ነው።
አንድ በአንድ ሆኖ ለምሳሌ ዜድ በልጅነትሽ ምን አጋጥሞሽ ነበር ብዬሽ እንዲህ ገጥሞኝ ነበረ። ቤተሰቦችሽ ምን አይነት ግንኙነት ነበራቸው? ምን አይነት ስለ ገንዘብ ያላቸው አመለካከት ምንድን ነው? ለምሳሌ business life ሽ ላይ ጥሩ ካልሆንሽ፣ ገንዘብ የምታባክኝ ከሆነ፣ save ማድረግ invest ማድረግ የሚያስቸግርሽ ከሆነ source ኡ እዛ ሊሆን ይችላል። እና ቤተሰቦችሽ ምን አይነት የገንዘብ አያያዝ ነበራቸው? ስለ ገንዘብ ያላቸው አመለካከት ምን ነበር? Source ኡ ከዛ ይጀምራል ማለት ነው። ማህበራዊ ግንኙነታቸው እንዴት ነበር ቤተሰቦችሽ? የእነሱን ማንነት ስትነግሪ ያንቺን መሰረት አገኘሁት ማለት ነው። በዛ መሰረት እኔ treat እያደረግኩሽ ያንን ነገር ጥሩን እንድትይዢ መጥፎውንም እዛው ላይ እንድትታየው፣ ለምን ቤተሰቦችሽ ያደረጉበትን ምክንያት እየነገርኩሽ እያስረዳሁሽ እዛ ጋር clear እያደረግን ችግሩን እዛ ሄደን አብረን clear እያደረግን እንጨርሰውና ከዛ ህይወትን ከአዲስ መገንባት መምራት ትጀምሪያለሽ ማለት ነው። እና ወደኋላ መሄድ ማለት ይሄ ነው። አዎ፣ መፍትሄው ምንድን ነው? መጀመሪያ እንደዚህ ያሉ ነገሮች እንዳይፈጠሩ awareness መፍጠር ነው። አሁን ልክ እንደምናደርገው አይነት ዝግጅት መፍጠር፣ አንድ ሰው ትዳር ከመያዙ በፊት ትዳር ውስጥ ሊያጋጥመው የሚችል ከራሱ ብቻ አይደለም ከትዳር አጋሩም የተወሰነ የሆነ ጉድለት ያለበት ማንነት ይዛ ወይም ይዞ ነው የሚመጣው የትዳር አጋራችን ማለት ነው።
ሲጀመር ባለትዳሮች ከተለያየ ቤተሰብ፣ ከተለያየ አካባቢ፣ ከተለያየ ሁኔታ ስለሚመጡ የተለያየ ነገር ይዘው ነው የሚመጡት።
አዎ፣ የተለያየ ነገር ነው ይዘን የምንመጣው እና በምናየው ከላይ ከመሰረቱ ሳይሆን ከላይ ባለው ማንነታችን ነው ሰው ተዋዶ ለትዳር የሚደርሰው አይደለ?
ግን ወደ ትዳር ሲገባ የማናውቃቸው ማንነቶች ይገለጣሉ። እነዛ ማንነቶች ደግሞ እውቀቱ ኖሮን ግንዛቤው ኖሮን ከልጅነት ያዳበረው ማንነቱ ነው፣ ከልጅነት ያዳበረችው ማንነቷ ነው። እንዴት ልርዳት፣ እንዴት ልርዳው፣ እንዴት ልናስወግደው እንችላለን የሚል አስተሳሰብ ካልያዝን በፊት ጥሩ ሰው ነበረ፣ አሁን ተቀየረ፣ በእጁ ካስገባኝ በኋላ የማለት ነገር ይፈጠራል ማለት ነው። እንደዛ ካልሆነ
አንዳንዴ በፊት ወይ ጓደኝነት ላይ እያለን የምንወዳቸውን ባህሪ ልክ ወደ ትዳር ስንገባ የሚያጋጩ ሊሆኑ ይችላሉ። አሁን ለምሳሌ ሴቶች ቶሎ አይወጡም ይባላል አይደለም? እንደ እንትን ሴቶች ይቆያሉ ለመውጣት ይባላል። ግን በጓደኝነት ላይ ያለ ቆንጆ ሆና ተውባ እሱ ጋር ስትሄድ በጣም ያን ነገር ወዶት ሊሆን ይችላል የቀረባት፣ አብሯት የሆነው ማለት ውበቷን ብቻ አይቶ ነው ሳይሆን ብቻ ያን ነገር ይወድላት ይሆናል። ልክ አብረው መኖር ሲጀምሩና የሆነ ቦታ ለመሄድ ሁሌ የምትቆይበት ከሆነ፣ እሷ ያንን ውበቷን ስትጠብቅ የምትቆይበት ከሆነ ያ ነገር የግጭታ ቶሎ አትወጭም አንቺ ደግሞ ተብሎ የግጭታቸው መንስኤ ሊሆን ይችላል። በተለያዩ ጉዳዮችም በፍቅረኝነት ወይም ደግሞ በጓደኝነት ሰዓት ላይ ልንወድላቸው የምንችላቸውን ነገሮች ትዳር ላይ ስንገባ የማንወድባቸው አጋጣሚዎችም ሊፈጠሩ ይችላሉ።
ልክ ነሽ። አሁን ይሄ ያነሳሽው ምሳሌ common ነው፣ በባለትዳሮች መካከል common የሚፈጠር ነገር ነው። እንደውም ከማንነት ጋርም ላይያያዝ ይችላል። እና ምንድን ነው እዚህ ጋር መቀበል ያስፈልጋል። ወንድ ልጅ እና ሴት ልጅ ምን አይነት ባህሪ ያላቸው የሚለውን ነገር መቀበልና አሁን ባነሳሽው ምሳሌ መሰረት ወንዶች ሴቶች ያላቸውን ባህሪ ልንገነዘብ ይገባል። ማማር ይፈልጋሉ። የሆነ ልብስ ከለበሱ በኋላ ደግሞ የተሻለ ለመታየት የተሻለ ልብስ መሞከር ይፈልጋሉ። ይህን በመረዳት መታገስ ይኖርብናል። ይሄ አሁን ከተነሳንበት ርዕስ ጋር ሳይሆን normal የወንድና የሴት ባህሪ ነው። ወንድ ቶሎ ቶሎ ለብሶ በቃ ጨራርሶ ready የመሆን፣ ሴት ልጅ ደግሞ እያንዳንዷን ነገር detail መመልከት፣ detail በጣም ሴቶች ትመለከታላችሁ እና እያንዳንዷን detail የማየትና እና የማስተካከል ሁኔታ መኖሩን ተረድቶ ያ ወንድ ሊታገስ ይገባል ማለት ነው።
አዎ፣ ግን አሁን በዚህ ብቻ ስናየው ሳይሆን ብዙ ጊዜ በጓደኝነት እያሉ የሚያስደስቱን ነገሮች completely ተቀይረው ልክ ትዳር ላይ ስንገባ የሚያጣሉን ነገሮች ሊሆን ይችላሉ። ለምሳሌ አሁን የገለጽኩ ምናልባት እንትን ሊሆን ይችላል። በወንዶች ስንመጣ በፊት በፍቅረኝነት እያሉ የሆነ ቦታ ወስዶ ሲያዝናናት ሊሆን ይችላል። የሆነ ነገር ሲገዛላት ወይ ብዙ ጊዜ ሲጋብዛት ደስ ሊላት ያን ነገር ወዳው በቃ ምናምን ብላ ልትገባ ትችላለች። ከዛ በኋላ ግን ልክ ትዳር ውስጥ ሲገቡ እሱ ያን ነገር ሲቀጥል እንትን እንዴ አንተ ገንዘብ እያባክንክ ምናምን፣ አይ እንደዚህ ማውጣት የለብህም፣ እንደዚህ ማውጣት አለብህ ምናምን ውስጥ ሲገቡ ደግሞ ሌላ የመጣያ ርዕስም ሊሆን ይችላል።
አዎ ዜድ፣ ምን አለ መሰለሽ፣ ቅድም እንዳልኩሽ ብዙ በቃ ቁጥር የሌላቸው አለመግባባቶች ሊፈጠሩ ይችላሉ በትዳር ላይ ማለት ነው። ዋናው ነገር ግን ቁጭ ብሎ የመነጋገር ባህል አለን ወይ ነው። አንተ እንዲህ ነህ፣ አንቺ እንዲህ ነሽ ብሎ እንትን ከማለት ቁጭ ብሎ የሆነ መዝናኛ ቦታ እየሄዱ እኔ እንደዚህ ቅር ብሎኛል፣ እንደዚህ ብታደርግ፣ እንደዚህ ብታደርጊ ከመወንጀል ለመርዳት solve ለማድረግ ብንሄድ more ነገሮችን ቀላል እናደርጋቸዋለን። በተፈጥሮ ሁኔታ እኔ ፊቴን ባጠቁርብሽ፣ ባኮሳትርብሽ አንቺ ምንድን ነው የምታደርጊው? አንቺም ታኮሳትሪያለሽ አይደል?
እንዴ እንደዚህ ያየኛል እንዴ ብዬ።
Normal ነው ይሄ normal ነው። ደግሞ ማታውቂው ሰው ፈገግ ሲል ፊትሽ መቶ ፈገግ ቢል ፈገግ አትይ ትያለሽ አይደል? ይሄ personality ነው እና
ተፈጥሮ ነው።
ተፈጥሮ ነው፣ ተፈጥሯዊ ነገር ነው። እና አንድን ሰው ስትወቅሽው ራሱን ለመከላከል ነው በቃ respond የሚያደርገው ማለት ነው።
ሳያስበውም ሊሆን ይችላል።
አዎ በቃ አዎ፣ ይሄ ደመነፍስ ነው። ጥቃት ሲፈጸምበት ለመከላከል እንደሚፈልገው ሁላ ወቀሳ፣ ውንጀላ ምንሰነዝር ከሆነ ምላሹም ሌላ ወቀሳ፣ ውንጀላ ሊሆን ይችላል፣ ወይም self defense ራስን ለመከላከል ሊሆን ይችላል። እንደዛ ከምናደርግ ግን የትዳር አጋራችንን ከመውቀስ ቅድሚያ መስጠት ያለብን መረጋጋት ነው። ችግር በትዳር አጋራችን ላይ ልንመለከት እንችላለን።
ያንን ወዲያው ተቃውሟችንን ከማንጸባረቅ ነገሮችን በማለሳለስ በእርጋታ ነገሮች እንዲረግቡና ጊዜ ወስደን ደግሞ ከቤት ውጪ ቢሆን ይመረጣል። ተቀጣጥረን ወይም አብረን ሄደን ሻይ ቡና እያልን ስለ ችግሩ ብንወያይበትና መፍትሄ ብንፈልግ ተመራጭ ነው። እዚህ ጋር እንዴት ነው ችግሩ ላይ ነው focus ማድረግ ያለብን፣ እንዴት እንፍታው? ቅድም እንዳልኩሽ እያንዳንዳችን ድክመቶች አሉብን። የትዳር አጋራችንም ድክመት እንዳለበት ድክመት እንዳለባት ተገንዝበን እንዴት ልርዳው፣ እንዴት መርዳት እችላለሁ የሚል ውስጣችን ሁሌ ይሄ መሰረታዊ ነገር ሊኖረን ይገባል። በተቃራኒው ግን እኔ ትክክል ነኝ፣ ችግሩን ወደ እሱ ልወርውር፣ ወንዱም ደግሞ ችግሩ የእሷ ነው ይሄን አላደረግኩም የማለትን አስተሳሰብ ካስወገድን ግጭቶችን፣ አስተሳሰብ ያልተግባባንባቸውን አስተሳሰቦች በቀላሉ ልንፈታቸው እንችላለን ማለት ነው።
ምናልባት ከቤት ውጭ መሆኑ የተለየ ጥቅም ይኖረዋል?
አንደኛ ሰው ባለበት public area ላይ ሲሆን emotional እንዳንሆን አንዱ framework አለ። ሰው ድምፃችንን ዝቅ አድርገን በእርጋታ እንድንነጋገር ያደርገናል። እቤት ብንሆን ግን ራሳችንን መቆጣጠር እንዲያቅተን፣ ከዛም አልፈን ጎረቤት ልንረብሽ፣ ልጆችም ካሉ ልጆች ላይ ጭንቀት ልናሳድር እንችላለን። ውጪ መሆኑ አንደኛ advantage ኡ ምንድን ነው? Public area ነው። የሰው እንቅስቃሴ ያለበት እና ያ አነጋገራችንንም tone of voice ኣችንንም በትክክል ልናደርግ አንዱ መፍቻ መንገድ እንትን መስመር የማስያዣ መንገድ ሊሆነን ይችላል ማለት ነው። ሁለተኛው ውጪ ተገናኝተን መነጋገራችን ጥቅሙ ምንድን ነው? እቤት ውስጥ ቢሆን ለምሳሌ ላንዘጋጅበት እንችላለን። ድንገት ሊሆን ይችላል ንግግራችን፣ careless በሌላ ነገር ላይ ስራ ተይዘን ሊሆን ይችላል። እናትም የምትሰራው ነገር ሊኖራት ይችላል። አባትም እንደዛው። ግን ለዛ ጉዳይ ውጪ የምንገናኝ ጊዜ ሙሉ attention ኣችንን የምንሰጠው ለዛ ጉዳይ ይሆናል። ሙሉ ፍላጎታችንንም እዛ ላይ በመዋል የምንሄደውም
ያንን ጉዳይ
ለመፍታት ነው፣ ለመጋጨት አይደለም። ለመፍታት፣ አጋራችንን ለመርዳት ነው። እዚህ ጋር ደግሞ ማወቅ ያለብን ምንድን ነው፣ የትዳር አጋራችን ከኛ የበለጠ የእኛን ስህተት ሊያይ ይችላል፣ ልታይ ትችላለች። እና ያንን ለመቀበል open ሆነን የምንሄድ ከሆነ ግትር ከመሆንና አላስፈላጊ መካረር ውስጥ ከመግባት ይገድበናል እና ነገሮችን በቀላሉ ፈተን የተገናኘንበት ቦታም ያለውን environment enjoy አድርገን ወደ ቤታችን ልንመለስ እንችላለን። እዚህ ጋር ብዙ ጊዜ ቅድም እንዳልሽኝ ከትዳር በፊት ብዙ ቦታ ፍቅረኞች ይቀጣጠራሉ አይደል? ይገናኛሉ፣ ይዝናናሉ አይደል? ትዳር ውስጥ ከገቡ በኋላ ግን ይቀራል ያ ነገር፣ ወይ ይቀራል ወይ በጣም ይቀንሳል። አንዳንድ ቦታዎችንም ለማየት ለመዝናናት እንደ mechanism ልንጠቀምበት እንችላለን። በትንሿ
ለምን እንደዚህ አይነት ቦታ ሄደን በዛውም ችግራችንን አንፈታም?
በቃ ይሆናል።
የተለየ ቦታ።
አዎ፣ ይሄንን ልማድ ካረግነው የሆነች ምክንያት ፈልገን በቃ እስቲ ለምን ሄደን አንነጋገርም? አንድ ችግራችንን እንፈታበታለን። ሁለተኛ ደግሞ በፊት ያሳለፍነውን ደስ የሚል ጊዜ እንድናስታውስና በዛው እንድንቀጥል ያደርገናል ማለት ነው። ሌላው እንግዲህ ወደ solution ኑ ስንቀጥል አንድ ሰው ግንዛቤ ሰጠነው አይደል? በልጅነቱ የሚመጣበትን የነበረበትን ተጽዕኖ በተለያየ መንገድ ይሄ በአምስቱ ማንነቶቹ ላይ እንዲፈትሽ የተለያዩ hint ኦች ሰጠነው አይደለም? ከዛ በኋላ ያንን ፍላጎት ያሳየውን ሰው ምንድነው የሚደረገው? ጉድለት አለብኝ በሚለው ማንነቱ ላይ therapy ወይም ስልጠና ይሰጠዋል ማለት ነው። ለምሳሌ ገንዘብ የሚያባክን ሰው ከሆነ፣ ንዴተኛ ከሆነ፣ የማይፈልገው፣ አዎ፣ ካረገው በኋላ ደግሞ ያ ነገር ለምን አደረኩት ከራሱ ጋር በቃ እንዳይግባባ የሚያደርገው ከሆነ ወደ ስልጠና ወደሚሰጡና therapy ወደሚሰጡ ባለሙያዎች በመሄድ ያንን ነገር ማስተካከል ይችላል ማለት ነው። ከዛ አልፎ ደግሞ በዛ የማይፈታ ከሆነ psychiatrist ኦች ጋር በመሄድ medication ሊወስድ ይችላል ማለት ነው።
መድኃኒት አለው?
መድኃኒት አለው። መድኃኒት በመውሰድ
ማለት እንደ ልክ ጉንፋን ሲያመን ምናምን እንደምንውጣቸው አይነት መድኃኒት ነው።
አዎ፣ medical therapy ይባላል። ጉንፋን ሲያመን ሳይሆን detail
እምልህ ልክ እንደዛ አሁን የሆነ አሁን ለምሳሌ የሆነ አይነት በሽታ ስንታመም ሐኪም ቤት ስንሄድ እንደዚህ አይነት ኪኒን ዋጡ ይባላል። ልክ እንደዛ ነው።
ለዛ የሚታዘዘው።
ስሜታዊ ሆነን ካስቸገርን ወይም ደግሞ ተናዳጅ ሆነን የምናስቸግር ከሆነ ለመናደድ ይሄን መድኃኒት ውሰዱ ማለት እንደዛ ነው።
አዎ፣ ሐኪሙ በሚያዘው መሰረት ማለት ነው። ብዙ ምርመራዎችን አድርጎ የበኋላ ታሪክሽን የተለያዩ ምርመራዎችን አድርጎ መድኃኒት ሊያዝና ሰውየው ካለበት የ behavior ችግር፣ የባህሪ ችግር ሊከላከልለት ይችላል ማለት ነው።
በጣም የሚገርም ውይይት ነበረን። ወላጆችም በዛሬው ዝግጅታችን አትርፋችሁበታል ብለን እናስባለን። በቀጣይም እንደነዚህ አይነት ሀሳቦችን እያመጣን እየተወያየን ወደ እናንተ የምናደርስ ነው የሚሆነው። ቤተሰብ ሁኑን እንላለን። Subscribe፣ like እያደረጋችሁ እንዲሁም ደግሞ ጥያቄዎች ወይም ደግሞ አስተያየቶች ካሏችሁ comment በመጻፍ ቤተሰብ ሁኑን እንላለን። አለን እጅግ አድርጌ አመሰግናለሁ። እንግዲህ ሰፋ ያለ ውይይት በዚህም በአማረ መልኩ ስላደረግን እጅግ አድርጌ አመሰግናለሁ። ተመልካቾቻችን በሌላ ፕሮግራም እስከምንገናኝ መልካም ጊዜ።